ኦርቶዶክሳዊት ቤተ ክርስቲያን ምንድን ነች? የቤተ ክርስቲያን ጽንሰ ሀሳብ ምንድን ነው?
እያንዳንዳችን ሰዎች የክርስቶስ ቤተክርስቲያን ተብለን እንጠራለን። እኛ ቤተ መቅደሶች ነን።
ዋናው የቤተ ክርስቲያን ትርጓሜ ኦርቶዶክሳዊ ፍቺ ራስ ክርስቶስ ቤተ ክርስቲያን አካል የምትሆን
ይቺ ቤተ ክርስቲያን የታነጸችው ከዚህ ከአንደኛው ጎን ነቢያት ትንቢት ሲናገሩለት የመጣው፣ ከሌላኛው ደግሞ ሐዋርያት ስብከቱን ያስቀጠሉለት በሱ መሰረትነት ላይ ነው የታነጸችው እችኛዋ ቤተ ክርስቲያን።
በሜሮን የከበረውን ያንን ቤተክርስቲያን ድንጋዩን ሄደን ስንሳለም እውነት ነው በአካል ለሚታየው ድንጋይ ነው፣ ለእኛ ግን የክርስቶስ አካል።
የክርስቶስ ሙሽሪት ነች ቤተ ክርስቲያን። ክርስቶስም ደግሞ ሙሽራዋ ነው። እስከ መች ድረስ? እስከ ታላቁ ሰርግ ድረስ። ዕለት ዕለት ሰርግ አለ በቤተ ክርስቲያን።
ትክክለኛይቱ ቤተክርስቲያን የቷ ናት?
ትክክለኛ መሆኗን ለማረጋገጥ አንድ ሰው ይህንን ወደኋላ ሄዶ ክርስቶስ ጋር መድረስ ነው።
ሐዋርያት መሰረት ላይ የታነጸች ቤተክርስቲያን ናት። ዛሬ የመጣች እንደ ድንገተኛ እንደ ወፍ ዘራሽ የተወለደች አይደለችም እቺ ቤተክርስቲያን።
አንድ ቤተ ክርስቲያን ቤተ ክርስቲያን የሚባለው apostolic succession ሲኖረው ነው ይላል። ስለዚህ የሐዋርያዊነት ከሌለው ቤተ ክርስቲያን ቤተ ክርስቲያን ልትባል አትችልም።
ቤተ ክርስቲያን ስንል በጣም ትልቅ የሆነች ሰማያዊት፣ ስሮቿ በምድር ላይ ያሉ፣ ቅጠሎቿ ደግሞ በሰማይ ያሉ፣ በረከቶቿም ሰማያዊ ስለሆኑ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ቤተሰቦች እንደምንሰነበታችሁ፣ እንደምንስቆያችሁ። ይህ በቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት እየተዘጋጀ የሚቀርብላችሁ ልዩ መንፈሳዊ መርሃ ግብራችን ነው። የውይይት መርሃ ግብራችን ነው። እግዚአብሔር አምላክ ይህችን ሰዓት በቸርነቱና በምሕረቱ በይቅርታው ስለሰጠን ስሙ የተመሰገነ ይሁን። እንደምን አላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሳምንቱን በሰላም አሳልፎ ዛሬ ደግሞ በአዲስ ሀሳብ፣ በአዲስ ርዕስ፣ በአዲስ የቤተ ክርስቲያን ትምህርት እንድንወያይ ይህችን ሰዓት ስለሰጠን ስሙ የተመሰገነ ይሁን። እግዚአብሔር አምላክ ለእኛም ተናጋሪ አንደበትን ለምንሰማውም ለአጠቃላይ ለሁላችንም ደግሞ መስሚያ እዝነ ልቦናችንን እግዚአብሔር ይክፈትልን፣ ምስጢሩና ጥበቡን ለሁላችንም ይግለጥልን። አድማጭ ተመልካቾቻችን እንግዲህ የሰንበት ትምህርት ቤታችን አገልግሎት በተሻለ አቅም የሚዲያችንም ስራ በተሻለ አቅም ማደግ እንዲችል የእናንተ ሀሳብ ከኛ ጋር መሆን በጣም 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 ወሳኝ ነውና አሁንም መርሃ ግብራችንን ከመጀመራችን በፊት like፣ subscribe፣ share በማድረግ ለወዳጅ ዘመዶቻችሁ ሚዲያችንን እንድታስተዋውቁ ቃለ እግዚአብሔር እንዲማሩ እንድታደርጉልን በእግዚአብሔር ስም ጥሪያችንን እያስተላለፍን ዛሬ አንዱን የቤተ ክርስቲያንን ትምህርት መሰረታዊ ትምህርት እንድንወያይ ነው። ራሱ ቤተ ክርስቲያን የሚል ርዕስ ነው የያዝነው። ጥሩ መወያያ ይመስለኛል። ለብዙዎች እውነት ለመናገር ብዙ ጥያቄዎችም የሚነሱበት ሀሳብ አለ እዚህ ዙሪያ ላይ። ትልቁ ከእግዚአብሔር ጋር ህብረት የምንመሰረትባት ይህች የእግዚአብሔር ደጅ ናት የተባለላት ያቺ ቤተ ክርስቲያን ምንድናት? ምንነቷ ምንድን ነው? እዛ ውስጥ ምናልባት ወደ በኋላ የምናነሳው ባህሪያቶቿ ምን ይመስላሉ? ሌሎች ሌሎችም ሀሳቦችን የውይይቶቻችን አውድ እዛ ላይ ያውጠነጥናሉ ማለት ነው። እንግዲህ ከውይይቱ ጋር እንደተለመደው መምህራችን መምህር ዲያቆን ህሊና በለጠ፣ መምህራችን መምህር ዲያቆን ዶክተር አብርሃም፣ እኔም ፍጹም ምራው በመካከላችሁ እንገኛለን። በድጋሜ ለእኛም ምስጢሩና ጥበቡን እውቀቱን ይግለጥልን። በቀጥታ ወደ ውይይታችን እንሂድ። ቤተ ክርስቲያን እስቲ እንተርጉመው፣ መጀመሪያ ከትርጉም እንጀምር። አብርሽ። አይ እኔም መግቢያው ራሱ አንድ ጅማሬ እኮ ነው።
ህሊና አትጀምርም?
ልጀምር?
አዎ ጀምር።
እሺ። ከዚያ በፊት ግን ፍፄ subscribe አድርጉ፣ like አድርጉ አልክ። እኔ ደግሞ አንድ ልጨምር፣ ደውሏን ተጫን። እሷ ተረስታለች።
ትረሳለች።
እና አድማጮቻችን ብዙ ጊዜ subscribe ም አድርጋችሁ ግን ደውሏን ስለማትጫኑ እኛ ምንጭ ነው በየጊዜው እየደረሳችሁ አይደለም። ስለዚህ እባካችሁ ይህንን የምትከታተሉ አሁን ደውሏን በመጫን ደግሞ አዲስ ነገርን ስንጭን እንድታገኙት ፈጥናችሁ እንድታገኙት ይሁን። ከዚያም ባለፈ ደግሞ የምስራች አለን። በአዲስ ነገር እየመጣን ነው። ጊዜው ሲደርስ እንናገራለን። እንዳያመልጣችሁ ግን ደውሏን እየተጫናችሁ ብትጠብቁ አዲስ ስራ ነው። በምን አይነት ማስታወቂያ ላጓጓው? አዲስ ስራ ነው። ካለ ምንም ማጋነን ምናልባት በመንፈሳዊ የአገልግሎት ሚዲያዎች እስካሁን ያልተሰራ ያልተሞከረ ሊሆን ይችላል። ስለዚህ የሆተ ብርሃን ልጆቻችሁ እየበረቱ ነው። እናንተም ደግሞ ደወሉን በመንካት subscribe፣ like፣ share በማድረግ እንድታበረቱን እንፈልጋለን። አብሮነታችሁን እንድትገልጹ እንፈልጋለን። እስካሁን አብራችሁን ስለምትሆኑ በደከምንበት ጊዜም ደግሞ የምታስታውሱ ስላላችሁ በእውነት ላመሰግን እወዳለሁ። በ comment ም በምንም እንደዚህ እነዚህ የት ሄዱ እያሉ የሚጠይቁን አሉ። በምንም አይነት መንገድ ግን ጠንክረን እንመጣለን። ወደፊትም እየበረታ የሚሄድ ተቋም እየሆነ የሚሄድ ሚዲያ ነው። ያንን ለመግለጽ ስለፈለግኩኝ ነው። ስለዚህ ደውሉን ተጫኑ። ፍፄ subscribe አድርጉ ብሏል። እኔና ፍፄን እስኪ አወዳድር። ደውሉን በመንካት ብለጡልኝ ለእሱ subscribe በማድረግ፣ ለአብርሽ ደግሞ like share በማድረግ። ወደ ጉዳያችን እንግባና እንግዲህ ዋናው ሀሳባችን ኦርቶዶክሳዊት ቤተ ክርስቲያን ምንድን ነች? የቤተ ክርስቲያን ጽንሰ ሀሳብ ምንድን ነው? ያው ካለ ቤተ ክርስቲያን ቤተ ክርስቲያን ማዕቀፏ ነች አይደል? ሁሉን ነገር የምንነጋገርባት ማዕቀፏ ፍሬሟ ቤተ ክርስቲያን ነች። ቤተ ክርስቲያን የሚለው ጽንሰ ሀሳብ ግን በእኛም በሌሎች ተቋማት የተለያየ አመለካከት ነው ያለው። አንዳንድ ጊዜ በእኛ ውስጥ ያለነው ምዕመናንም ቤተ ክርስቲያን ምንነቷን ላንረዳ እንችላለን፣ ወይም ደግሞ ምሉ የሆነ ግንዛቤው ላይኖረን ይችላል ቤተ ክርስቲያን ስለምትባለው። እና በኦርቶዶክስ እቺ ኦርቶዶክሳዊት ቤተ ክርስቲያን በነገራችን ላይ የቤተ ክርስቲያን ትምህርት ዶግማ ነው። ዶግማ ነው ስንል ምን ማለት ነው? ዶግማ የሆነ የቤተ ክርስቲያናችንን ትምህርት እያልኩ አይደለም። ስለ ነገረ ቤተ ክርስቲያን መነጋገር ዶግማ ነው። ነገረ ቤተ ክርስቲያን ላይ የተለየ ምልከታ ያለው ሰው ቤተ ክርስቲያንን የካዳት ነው። ስለዚህ ነገረ እግዚአብሔርን እንደካደ ነው፣ ወይም ደግሞ ከነገረ ድህነት ፍኖት እንደወጣ ነው የምንቆጥረው። እና ይህንን ምልከታ በደንብ መረዳት ሰው ያስፈልገዋል፣ ግድ ነው። ለዚያ ነው ቅዱስ ቆጵርያኖስ ቤተ ክርስቲያን እናቱ ያልሆነችለት እግዚአብሔር አባቱ አይሆነውም ሲል የተናገረው። እና ስለ ቤተ ክርስቲያን ማወቅ መረዳት ከልማዳዊ ግንዛቤያችንን ባሻገር በደንብ አስፈላጊ ስለሆነ ነው የምናነሳው። እኛ ቤተ ክርስቲያን የምንለውን ከየት አገኘን? በመጽሐፍ ቅዱስ ላይም ተጠቅሷል። ግን እንደው ሌሎችን እንደው በመግለጽ ብጀምር ደስ ይለኛል። ለምሳሌ በእንግሊዘኛው church ይለዋል ቤተ ክርስቲያን አይደለ? Church የሚለውን ደግሞ ኪሪያኮን ከሚለው የመጣ ነው። ኪሪያኮን የሚለው በራሱ የላቲን ቃል ነው፣ ትርጓሜ አለው። በጀርመኑ Kerk ይሉታል። ደቾች ጋር ሆላንዶች ጋር ብንሄድ kerk ይሉታል። እና ትርጉሙ ለእግዚአብሔር የተገባ ማለት ነው። Belonging to God ማለት ነው። ስለዚህ በሌላ አነጋገር የቀደመውን አቅሌሲያ የተባለው ማህበር ወይም ሙሴ ኤድሃህ ቃሃል ብሎ በዕብራይስጥ ይጠራው የነበረው የአይሁድ ሸንጎ አለ አይደል? ስብስቡ የእግዚአብሔር የተሰበሰቡት እነዛ elders ማለት ነው። እነዚያ ሸንጎ ቃሃል ኤድሃህ ተብሎ ይጠራ ነበር። ያንን በግሪኩ ኤክሌሲያ አሉት። ከዛ ያንን ነው ለእግዚአብሔር የተገባ የእግዚአብሔር ምርጦች አይደሉ እነዚያን። እና church የሚለው ከዚያ ነው የመጣው፣ ኬርክ የሚለው ከዚያ ነው የመጣው እና እንደዚያ ብለው የሚጠሩት መሆኑን እንረዳለን። ኤክሌሲያ ማለት በግሪኩ ኤድሃህ ቃሃል የሚለው የዕብራይስጡ ቃል የተተረጎመበት ነው። አቅሌሲያ ብለው ልጆቻቸውን የሚሰይሙ አሉ። አቅሌሲያ የሆኑ ሰዎችም አሉ። በእውነት ቤተ ክርስቲያን ማለት ነው። የነገረ ቤተ ክርስቲያን ጥናቱ ለዚያ ነው ecclesiology ተብሎ ይነገራል። ነገረ ቤተ ክርስቲያን ማለት ነው። እና የግሪክ ቃል ነው። የተጠሩት ሸንጎ፣ ጉባኤ፣ ስብሰባ ማለት ነው። ግን ከዚህ ውጭ ከቤተ ክርስቲያን ውጭ ደግሞ ለእግዚአብሔር ሳይሆን ለሌላ የተሰበሰቡ ሰዎችም ሸንጎ ተብለው ኤክሌሲያ ተብለው በግሪኩ የተጠሩ አሉ። ይሄ reservation እንዳለ ሆኖ ግን ለቤተ ክርስቲያን ከዚህ የግሪኩ በመነሳት እንደተጠቀምነው መረዳት ያስፈልጋል ነው። ሌላው መጽሐፍ ቅዱስ ቤተ ክርስቲያንን የጠራባቸውን ነገሮች ብናያቸው ስለ ቤተ ክርስቲያን ምንነት ግንዛቤን ይሰጡናል። በእኛ እንደው ቃሎቹን ስለተረጎምን የእኛን የቃል ትርጓሜ ለመግለጽ ልሞክር። መጀመሪያ ቤተና ክርስቲያን፣ ክርስቲያን የሚለው ክርስቶሳዊ የሚለውን የያዘ ነው። ክርስቶሳዊ ደግሞ ክርስቲያኖች ለመጀመሪያ ጊዜ ክርስቲያን ተብለዋል በአንጾኪያ። ቤተ ክርስቲያን ለመጀመሪያ ጊዜ የተሰራችው ደግሞ በፊልጵስዩስ ነው። ያቺ ቤተ ክርስቲያን ተባለች፣ በመሬት ላይ የተሰራችው ማለት ነው። ጌታችን ሰኔ 21 ያከበር ነው ማለት ነው። ለሐዋርያት ተገልጦ በእመቤታችን በዓል የሰራት ቤተ ክርስቲያን ስለ እመቤታችን እና በፊልጵስዩስ ነው ያቺ የሆነችው። ቤተ ማለት በእኛ ቤት ማለት ወገን፣ ቤተሰብ የሚሉትን ይወክላል። ትውልድ የሚሉትን ለዚህ ነው ዳዊት ነው አይደል? ርስዒ ቤተኪ አይደለ? ርስዒ ምንድን ነው? ሕዝበኪ ወቤተ አቡኪ፣ ሕዝብሽንና የአባቶችሽን ወገን ይለዋል ሲተረጎም ወቤተ አቡኪ የሚለውን። ስለዚህ ቤት ማለት ወገን፣ ትውልድ እንደማለት ነው።
ቤተ አሮን ባርክዎ ለእግዚአብሔር የሚለው።
አዎ፣ የአሮንን ወገን፣ የአሮንን እንትን ትውልድ እንደማለት ነው። እና ቤተ የሚለው እንደዛ አይነት ትርጓሜ ያለው ነው። ክርስቲያን የሚለው ቅድም ያየ ነው። ስለዚህ ቤተ ክርስቲያን ስንል የክርስቶሳውያን ወገን፣ የክርስቶስ ወገን እንደማለት ነው። እና ግዕዝ ትርጓሜዎች በነገራችን ላይ ከሌሎቹ ይልቅ ጠንካራ አውዳዊ ፍቺ ያላቸው ናቸው። ለምሳሌ ያህዌ የሚለውን I am that I am አይደለ ተብሎ የተፈታው በእንግሊዝኛ። ከዛ ያንን ያህዌ God አሉት እነሱ capital G አድርገው፣ በ small ግን God ብሎ ይጠቀማሉ። እኛ ጋር እግዚአብሔር አልነው። እግዚአብሔር የሚለው በምን አይነት መርቀቅ እንደሚገልጸው ልብ በሉት። እግዚአብሔር የዓለም ገዢ፣ እግዚ አብ ሄር ቅድስት ሥላሴ የተነገረበት ነው። እግዚ ጌታ፣ አብ አባት፣ ሄር መንፈስ ቅዱስ ቸር ተብሎ የተነገረበትና አማርኛ የእኛ ሃይማኖት የገባቸው ስለሆኑ የሚተረጉሙት ሲተረጉሙት እንደ literature ሰው አይደለም፣ እንደ translator አይደለም፣ እንደ ሃይማኖት ሰው የሚገባውን ቃል ሰጥተው ነው። እና ብዙ ጊዜ ይደንቃል ወደኛ የመጡትን ነገሮች ስናያቸው እና ሳይሆን ሲቀር ራሱን ቃሉን ያመጡታል። ራሱን ከግሪኩም ይሁን ከሱርስቱም ይሁን ከዕብራይስጡ ራሱን ያመጡታል እና ብዙ ጊዜ ከሌሎቹ ጋር ሲነጻጸር እንዲህ ጠንካራ ሆኖ እናገኘዋለን። የእኛውን ቤተ ክርስቲያን ለሌሎች ነገሮች አይሆንም። የግሪኩ ኤክሌሲያ ግን ለሌሎች ይሆናል። እና ብቻ ዞሮ ዞሮ በእኛ ቤተ ክርስቲያን እንላለን። በመጽሐፍ ቅዱስ ቤተ ክርስቲያንን አንደኛ አካለ ክርስቶስ ይላታል። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ናት። ኤፌሶን 1:23 ላይ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ቆላስዩስ 1:18 ላይ ብናነበው፣ አንደኛ ቆሮንቶስ 12:27 ጊዜ ላለማብዛት ተመሳሳይ ነው። ምናልባት editor ኣችን በ screen ኑ ላይ ሊያሳያችሁ ይችላል ጥቅሶቹን የሚሉትን እና አካል እንደሆነች ይገልጻል። እንደውም ትልቁ ትርጓሜ አሁን ከዚህ ቀጥሎ ማነሳቸው እነዚህ ሁለቱ ናቸው። የመጀመሪያው ቤተ ክርስቲያን ስንል አሁን በዘይቤ ስብስባችን ቤተ ክርስቲያን ይባላል፣ ህንፃው፣ እያንዳንዱ ሰው እንላለን። ቤተ ክርስቲያን ማለት የክርስቶስ አካል ማለት ነው። በቃ ሌላው እንደ ምሳሌ ማየት እንችላለን፣ ወይም ደግሞ እንደዚህኛው ማሟያ። ዋናው የቤተ ክርስቲያን ትርጓሜ ኦርቶዶክሳዊ ፍቺ ራስ ክርስቶስ፣ ቤተ ክርስቲያን አካል የምትሆንበት ብዙ ነገር ነው በዚህ የሚተረጎመው። በነገራችን ላይ ለምሳሌ እኛ ምን እንባላለን? ራሱ ክርስቶስ አካሏ ቤተ ክርስቲያን ከሆነች፣ ቅዱሳን ደግሞ የአካሉ ብልቶች ከሆኑ፣ እኛ ብልት ሆነን እንደ ቅዱሳን ለመሰራት የምንሮጥ፣ የምንጋደል፣ የምንደክም ነን አይደለም? የምንደክም ነን እና ስለዚህ አዲስ አካል ቤተ ክርስቲያን እያገኘች ትሄዳለች፣ አዲስ የአካል ብልቶች። እና አንዳንድ አበው ምን ይላሉ? አንድ የትኛው የጥንት መጽሐፍ ላይ እንዳነበብኩት ባላስታውስም የዓለም ፍጻሜ የሚሆነው የቤተ ክርስቲያን አካል በተሟላ ሰዓት ነው ይላሉ። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ነች። የአካል ብልት እንሆናለን እኛ አይደለ? አዲስ ትውልድ በመጣ ቁጥር ጻድቅ የሆነው እንደዛ እየሆነ ይሄዳል። በእውነት ከዚያ ይደምረን፣ ከአካልነት አያጉድለን። እና ያ አካል በተፈጸመ ጊዜ የዚያን ጊዜ የዓለም ፍጻሜ ይሆናል ብለው የዓለም ፍጻሜ ይናገራሉ። መቼ? እግዚአብሔር ነው የሚያውቀው። ከወልድ ልጅም ቢሆን አያውቀውም ብሎ ምን ያህል በአብ ልቡና የታሰበች እንጂ በቃል ቃልነት ያልተነገረች መሆኑን እሱ ራሱ የመሰከራት ናት። ስለዚህ የክርስቶስ አካሉ ናት። እንደው ትልቁ ዋናው ሁሉንም የሚጠቀልለው ትርጓሜ ይህን ነው። ሌሎቹ ምሳሌዎች ናቸው የምናነሳቸው። ሁለተኛው መጽሐፍ ቅዱስ የሚያነሳው አብይ ትርጓሜ ደግሞ ሙሽራ ነች የክርስቶስ፣ መርዓተ ክርስቶስ ይላታል። ሙሽሪቱ ነች። ሁለተኛ ቆሮንቶስ 11:2 ላይ በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል ለእናንተ ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና ብሎ እኛ የታጨን መሆናችንን፣ ሰባቱም ኋላዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ ወጥቶ ወደዚህ ና፣ በጉንም ሚስት ሙሽራይቱን አሳይሃለሁ ብሎ ተናገረኝ ይላል። ስለዚህ ሙሽራይቱ የተባለች ቤተ ክርስቲያን ነች። ሙሽራው ደግሞ ክርስቶስ ነው። ሰርጉ የተባለው እንግዲህ እስከ መች ነው ቤተ ክርስቲያን ሙሽሪት ተብላ የምትቀጥለው? ክርስቶስ እስከ መች ነው ሙሽራ የሚባለው? አንድ ሰው ሲያገባ እስከ መች ነው ሙሽራ የሚባለው? እስከ ሰርጉ። ከዚያ ሰርጉ እንትኑ ሞቅታው እስኪያልፍ ድረስ። ከዚያ በኋላ ሙሽራ አይባልም። ወይ ይወልዳል አባት ይባላል፣ ወይ ትወልዳለች እናት ትባላለች። ወራት እንኳን ላይዘልቅ ይችላል። ወይ ደግሞ አዲስ ሙሽራ እስክትመጣ ድረስ እንደዛ ይባላል። የክርስቶስ ሙሽሪት ነች ቤተ ክርስቲያን። ክርስቶስም ደግሞ ሙሽራዋ ነው። እስከ መች ድረስ? እስከ ታላቁ ሰርግ ድረስ። ዕለት ዕለት ሰርግ አለ በቤተ ክርስቲያን።
ራሱ የሚታረደው በግ ክርስቶስ ነው። ሰርጉ ቅዳሴው ነው። በጉ ክርስቶስ እየታረደ ሙሽራው እርሱ ሆኖ ሙሽራው እየታረደ ሙሽሪት ቤተ ክርስቲያን ነች። ዕለት ዕለት ይሄ ሰርግ አለ። በዓለም ፍጻሜ ደግሞ ትልቁ ሰርግ ይሆናል ክርስቶስ የሚመጣበት። ለዚያ ሰርግ መጠራት ማቴዎስ 22 ላይ ልብሱን ሳይለብስ የተገኘው የተባረረው ከዚያኛው ሰርግ ነው። የመጨረሻው ያኛው ይሆናል እና እስከዚያ ድረስ ግን ሰርግ ነው። ስለዚህ ዘላለማዊት ሙሽሪቱ ነች ማለት ነው ቤተ ክርስቲያን። አባ ጊዮርጊስ ዘጋስጫ የሰኞ አርጋኖን ላይ ይህ ካህን እንደምን ያለ ነው ይላል። መጀመሪያ ያስቀድምና በአባቱ ፊት በእናቱ ጀርባ ላይ በእናቱ ራስ ላይ ነው የሚለው እንጂ በእናቱ ራስ ላይ በአባቱ ፊት ልጁን የሚሰዋው የሚያርደው ይህ ካህን እንደምን ያለ ነው። ጻሕሉ በእመቤታችን ይመሰላል፣ መስዋዕቱ የሚያርፍበት። ስለዚህ መስዋዕቱ ደግሞ ክርስቶስ ነው። ስለዚህ እናቱ የተባለው ጻሕሉ ነች እና በእናቱ ራስ ላይ በጻሕሉ ላይ ያለው መስዋዕት ማለት ነው የሚፈትተው እሱ አይደለ ካህን እና በአባቱ ፊት ይላል። ከዚያ ይቀጥልና ግን ወደኛ ርዕስ ይመጣል። በሙሽሪት ፊት ሙሽራውን የሚሰዋው የሚያርደው ሳይሰስት ስጋውንም ለልጆቹ የሚሰጣቸው ልጆቹን በአባታቸው ስጋ የሚያሳድግ ይህ ካህን እንደምን ያለ ነው ይላል የሰኞ አርጋኖን ላይ። ስለዚህ ቤተ ክርስቲያን ሙሽሪት ነች። እኛ በእርሱ ስጋ የምናድግ ሰርገኞች ነን። ለሰርጉ የተጠራ ልጆች ነን እኛ ማለት ነው። እና በኦርቶዶክሳዊት ቤተ ክርስቲያን ሁለቱ በጣም ዋና የሆነ ትርጓሜ ያላቸው ናቸው። በሰማይ የምትኖረው ቤተ ክርስቲያን እንደዚህ አይደለችም። ይህቺ ቤተ ክርስቲያን ይሄ ዕለት ዕለት ሰርግ ያለባት ቤተ ክርስቲያን church militant ትባላለች። ተጋዳላይቷ ቤተ ክርስቲያን፣ ተጋድሎ ያለባት፣ ሞት ያለባት፣ ሰማዕታት የሚሰውባት። ያችኛዋ ግን ድል አድራጊዋ triumphant ቤተ ክርስቲያን ትባላለች። ያቺ ደግሞ እነ ቅዱስ ጳውሎስ ድል ያደረጉት ሩጫቸውን የፈጸሙት ያለባት ባለድሎቹ triumphant ኦቹ ያሉባት ናት። ስለዚህ እንዲህ ተብሎ ከዚህ አንጻር የሚከፈልባት ነች። በዚህ አንጻርም ስትከፈል እና መጽሐፍ ቅዱስ መርዓት ዘክርስቶስ ብሎ ይገልጻታል ነው። ሶስተኛው የእግዚአብሔር ቤተ መቅደስ ይላታል። ቆሮንቶስ 3:16 የምናውቀው ነው። ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ተብሎ መጠራቱን ህንፃ ቤተ ክርስቲያን የተጠቀሰባቸው ብዙ ቦታዎች አሉ። አንዳንዶቹ ህንፃውን ይቃወማሉ እና ህንፃ ቤተ ክርስቲያን ተብላ ተገልጻለች። ለምንድን ነው? ያ የክርስቶስ አንድነት የሚፈጸመው በህንፃው ነው አይደለ? ምስጢሩ የሚፈጸመው። ስለዚህ ከዚያ ከራሱና ከአካሉ ጋር የተያያዘው ምስጢር የሚፈጸመው በህንፃው ስለሆነ ህንፃው ቤተ ክርስቲያን ቤተ ክርስቲያን ተብሎ ይጠራል። ዋናው ግን የኦርቶዶክሳዊ ትርጉም ክርስቶስ ራስ ቤተ ክርስቲያን አካል መሆኗ ነው ዋናው። እና ይሄ የሚፈጸምባቸው እያንዳንዱ ነገሮች እና ያ የሚይዛቸው ምስጢሮች ቤተ ክርስቲያን ብሎ መጽሐፍ ቅዱስ ሲጠራቸው እናያለን። ለምሳሌ ኤፌሶን 2:19 እስከ 21 ብናነበው በሐዋርያትና በነቢያት መሰረት ላይ ታንጻቸዋል ብሎ ስለ ቤተ ክርስቲያን የሚገልጽበት፣ አንደኛ ጴጥሮስ 2:4 እስከ 7 ብናነበው ስለ አናጢ ስለምን እያነሳ የሚገልጽበት ስለ ህንፃው ቤተ ክርስቲያን። ሌላኛው መጽሐፍ ቅዱስ ቤተ ክርስቲያንን እንደ መንጋ ይቆጥራታል። ጳጳሳትን የመንጋው ጠባቂዎች ይላል። የቤተ ክርስቲያን ጠባቂዎች ናቸው። ቤተ ክርስቲያን ውስጥ ያለነው እኛ እንደ መንጋ እንቆጠራለን። የቤተ ክርስቲያን አካላት ሁሉ እንደዚያ ብልት ለመሆን ለመሰራት የምንሮጠው እንደ መንጋ እንቆጠራለን። ስለዚህ ጳጳሳትን የመንጋው ጠባቂዎች ብለው እንዲጠነቀቁ ያዛቸዋል። ጠባቂዎች እነሱ ራሱ እኮ ብልት ለመሆን የሚሮጡ ናቸው። ገና ሩጫቸውን ያልፈጸሙ ናቸው። በክህነት ተዋረድ የራሱ የሆነ አገልግሎት ቢኖረው፣ ስለዚህ ቤተ ክርስቲያንን መንጋ ብሎ ጠራት ማለት ነው። እነሱን እረኞች ብሎ ጠራቸው ማለት ነው። እና ቤተ ክርስቲያንን በእንደዚህ አይነት መንገድ ይጠራል። ሌላኛው የምናገኘው ነገር ቤተ ክርስቲያን ማለት በተለይ ኢትዮጵያውያን ገጠሮች ላይ ሲኬድ የተተረጎ በተለይ ሰሜን ትግራይ ውስጥ ገጠር ቢኬድ አሁን ይህን ግዘፍ ነስቶ እናየዋለን። ቤተ ክርስቲያን ምን ማለት ነው? ቤተ መንግስት ማለት ምን ማለት ነው? የመንግስት ቤት። ቤተ ፍጹም ማለት የፍጹም ቤት አይደለ? ቤተ ጊዮርጊስ የጊዮርጊስ ቤት፣ ቤተ አብርሃም የአብርሃም ቤት። ቤተ አብርሃም እንላለን እኮ እንግዳ የሚቀበልን ሰው አይደል? ቤተ ፈውስ ሆስፒታል አይደለ? እንደዚያ ብለን እንጠራለን። ልክ እንደዚሁ ደግሞ ቤተ ክርስቲያን ማለት ምን ማለት ነው? የክርስቲያን ቤት ማለት ነው። ስለዚህ የአብርሃም ቤት የፍጹም ቤት፣ የኔ ቤት የክርስቲያን ቤት ነው። ግልጽ ነው። ገጠር ላይ ብንሄድ ብዙዎቹ ቤተ ክርስቲያን አሁን ትግራይ አካባቢ ብንሄድ ክብ ተደርገው ተሰርተው ክብ ቤተ ክርስቲያን መሀሉ ላይ አይደለ ጉልላቱ መስቀሉ ያለው፣ የሁሉም የክርስቲያን ቤት አለው። እዛ ሄደን አሁን ቤተ ክርስቲያን አሳዩኝ ብንል የአንዱን ቤት ሰው ሊያሳዩኝ ይችላሉ ማለት ነው። ወደ ምን ይመራልና ይሄ ደግሞ ወደ አቅሌሲዮላ ወደ ቅዱስ ዮሐንስ አፈወርቅ ሐሳብ ወይም ወደ ቅዱስ ጳውሎስ ሀሳብ፣ ቅዱስ ዮሐንስ አፈወርቅ ቅዱስ ጳውሎስ ወዳጁ ነው እና የእሱን እንትን ይላል። ቅዱስ ጳውሎስ ምን ይል ነበር? በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ ይላል አይደለ? ይሄን ወስዶ ቅዱስ ዮሐንስ አፈወርቅ ያቺ አቅሌሲያ ከተባለች በቤት ውስጥ ያለችው አቅሌሲዮላ ትንሿ ቤተ ክርስቲያን ብሎ ሰየማት። ይህንን ገጠር ያሉት ገብቷቸው እንደዛ አድርገዋል። ይኸው የእኛ ቤት ቤተ ክርስቲያን ነው፣ የክርስቲያን ቤት ነው ይላሉ። ቤታቸው ርኩስ የሆነ ነገር ሲገባ የሚጸየፉት ለዚያ ነው፣ እንደ ቤተ ክርስቲያን ተጠንቅቀው የሚኖሩበት ስለሆነ። እና ምንን ያሳየናል? ይሄ ደግሞ ቤተ ክርስቲያን አካል ነች፣ ክርስቶስ ራስ ነው። እኛ ብልት ለመሆን የምንሮጥ ነው፣ የአካሉ ብልት ለመሆን። ይሄን የምንሆነው በምንድን ነው? ማጣበቂያው ምስጢራት ናቸው። አርኪቴክቱ የሚያጣብቀው ደግሞ ካህን ነው፣ የንስሐ አባት ምስጢራትን የሚፈጽመው። ይሄ ካህን ደግሞ ሁሌ እዚህ ማለት እኛ እሱ ቢገኝም እኛ ልንገኝ አንችልም። በቤተ ክርስቲያን ሁልጊዜ ቤታችን ሄደን እናድራለን። ስንሄድ አካልነታችን ብልትነታችን እንዳይጠፋ የቤተ ክርስቲያን ነገር ያስፈልጋል እዚያ። ስለዚህ እዚህ የጸሎት መጽሐፍ አለ፣ መጽሐፍ ቅዱስ እዛ ይኖራል። እዚህ ጸበል አለ፣ ይኖራል። እዚህ ስዕል አለ፣ እዚያ ይኖራል። እዚህ ምጽዋት አለ፣ እዚያም ይኖራል። እዚህ ሻማ አለ፣ ጧፍ አለ፣ እዚያም ይኖራል። እንደዚያ አድርጎ ቤተ ክርስቲያንን ትንሿን አድርጎ ባርኮልን በቤታችን ውስጥ ያስቀምጣል። አሁን ስንቶቻችን በቤታችን የጸሎት ቤት ወይም ቤተ ክርስቲያን አለችን የሚለው ጥያቄ ነው በራሱ። እንደዚህ ያደርግልናል። ከአካሉ እንዳንለይ ነው ይሄ ሁሉ። አንዳንድ ጊዜ ዮሐንስ ሐጺር ምን አደረገ? ሲያንኳኳበት ታስታውሳላችሁ። ሲገባ ይረሳዋል። ቅርጫት ስጠኝ እያለ ሲገባ ይረሳዋል። ለምንድን ነው የሚረሳው? ቤቱ ቤተ ክርስቲያን ነች። እግዚአብሔርን ብቻ ነው የሚያስታውሰው። ሲገባ ቅርጫት መባሉን ይረሳል። ክርስቶስን ብቻ ነው የሚያስታውሰው። ከዛ መጨረሻ ላይ እጁን አፈፍ አድርጎ የፈለግከውን ውሰድ፣ ለእንዲህ አይነቱ ጊዜ የለኝም አለ። እያንኳኳበት ሶስት ጊዜ አንኳኩቶ እሺ መጣው ብሎ እንግዲህ ዘግቶ ሄዶ እስኪረሳ ድረስ እስኪመሰጥ። እኛ ቤታችን ስንገባ ልክ ቤተ ክርስቲያን እንደምንገባው ክርስቶስ እናስታውሳለን ወይ? የማናስታውሰው ለምንድን ነው? ቤታችን ውስጥ ቤተ ክርስቲያን ስለሌለች። እንደውም የክርስቲያን ቤት መሆን ያለበት መጀመሪያ ሰው እንግዳ ሲመጣ መጥቶ ቤተ ክርስቲያኑን ይሳለማል፣ ቤት ውስጥ ያለችውን ቤተ ክርስቲያን። ከዚያ በኋላ ይገባል። እንደዚያ ነው መሆን ያለበት። ከዚያ ሰዎችን ሰላምታ ያቀርባል። ምን ይላል? ያ ነገር ይቀጥላል። እንደ ቤተ ክርስቲያን ትውፊት እንደዚያ ነው። ስዕላትን ይሳላ። አሁን ስዕላትንም አንሳለምም በየቤቱ ስንሄድ፣ ምክንያቱም እኛም ሞገስ ሰጥተን አንሰቅላቸውም፣ አናስቀምጣቸውም። ሰውም ሲመጣ እንደ ፎቶ ነው የሚያየው። እዚህ ጋር ያለችው እመቤታችን ስታምር ይላል፣ ይሄኛው ፎቶ ሲያምር ይላል፣ ያልፈዋል። እና ጠቅለል ሳደርገው ብቻ ቤተ ክርስቲያን ስንል የክርስቶስ ሙሽሪት፣ ሌላኛው ደግሞ አካለ ክርስቶስ፣ አካለ ክርስቶስ ነች። እኛ ለዚያ አካል ብልት ለመሆን የምንሮጥ ነን። ህንፃው፣ ስብስባችን የመሳሰለው ሁሉ ከዚህ ቅጥያ ተደርጎ የሚብራራ ነው።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ቤተክርስቲያን ትርጉም ላይ በደንብ አጽንኦት ሰጥቶ ልይ በደንብ አስሶታል። ልክ የክርስቶስ አካል ናት። ብዙ ሰው የሚሳሳተውም ግራ የሚጋባውም እኛ ቤተክርስቲያን መተን ስንስም ድንጋዩን እንስማለን አይደለ? ዙሪያ እየዞርን እንሳለማለን። እና አንዳንድ ሰዎች ድንጋይ የምንስም መስሏቸው ሲወቅሱ ሲተቹ እንሰማለን። እና ይሄንን የቤተክርስቲያንን ትክክለኛ ትርጉም ካለመረዳት የሚመነጭ ነውና አድማጭ ተመልካቾቻችን የምንስመው የክርስቶስን አካል ነው ብላችሁ በድፍረት ተናገሩ። የምንስመው የክርስቶስን አካል ነው። ስለዚህ ክርስቶስ አካሏ ነው እስካለን ድረስ ቤተክርስቲያን የምንስመው እኛ የምናምነው ይሄንን ነው። ቤተክርስቲያንን የምንስመው ድንጋይ ለሰው ድንጋይ ሊመስለው ይችላል። ለሰው ምናልባት አፈር ሊመስለው ይችላል። ወይ ደግሞ የሆነ ነገር በሜሮን የከበረውን ያንን ቤተክርስቲያን ድንጋዩን ሄደን ስንሳለም እውነት ነው በአካል ለሚታየው ድንጋይ ነው፣ ለኛ ግን የክርስቶስ አካል ነው። ስለዚህ አካሉን ነው የምንስመው። በጣም መታደል ነው የክርስቶስን አካል መሳም ማለት።
ብርፍሴንያን እየሆን ነው። ደም ሲፈሳት የነበረችው ሄዳ ነካች ጨርቁን። እኛ እኮ ጨርቁ ይኸው አለች እኮ እዚህ ቤተክርስቲያን፣ እሷን ስንነካ እንደዚያ ነው የምንሆነው እኛም።
ያ ነው ያ ትልቅ ያንን እድል ሰው እንደ ተራ እንዳንቆጥረው አንዳንዴ ትለምደውና ሁሌ ኑሮ ይሆንና ተራ ቀላል እንደ ቀላል አድርገን የመቁጠር ነገሮች ይኖሩናልና እኛ ግን እንደዛ አይደለም። ስንረዳ ሁሌም እንድንረዳው የሚያስፈልገው እንደውም መጓጓት አሁን የሆነ ጉባኤም እንዲህ ውይይታችን ላይ ስናነሳው ነበር። ስናጣው ነው የምንጨነቀው። ያ አንዳንዴ ሲጎልብን ነው አይደል? መሳሙ ይናፍቃል እኮ ስታጣው ቤተክርስቲያን። እውነት ነው። ክርስቶስን መሳም የክርስቶስን አካል መሳም አድርገን ማሰብ ስንጀምር ይገባናል ያ ስሜቱና አንዳንድ የቤተክርስቲያንን ትርጉም በትክክል ካለመረዳት የሚመነጨውንና ግዴለሾች እንሆናለን። ስንገባም ስንወጣም ያለንን ነገር ሁሉ የደከመና የባከነ ይሆናልና በኋላ የተወሰኑ ነገሮችን የማነሳለሁ። እስቲ ሀሳብ ስጡበት።
ቃለ ሕይወት ያሰማልን። መቼም ቤተ ክርስቲያንን ስናነሳ በጣም ትልቅ ሀሳብ የሚነሳበት ነውና እኔ ቤተ ክርስቲያንን ለሁለት አያታለሁ ብዙ ጊዜ ሳያት እና የመጀመሪያዋ ቅድም መምህራችን ሲነግረን እንደነበረው ክርስቶስ ሳይመጣ የነበረቻትን ቤተ ክርስቲያን ነው እና እሱ የእስራኤል ማህበርተኞች ነበሩ ኤክሌሲያ የሚለውን ተክተው ይጠሩበት የነበረና እነሱም እኮ የተመረጡ ነበሩ አደለ? ያው ተመርጠው ነበረ እና ምርጫቸውን ያነጻጽራሉ አባቶች ይቺንና ያችኛዋን ቤተ ክርስቲያን ማለት ነው። እና ሲያነጻጽሩ ስለዚህችኛዋ ቤተ ክርስቲያንና ስለዛችኛዋ ቤተ ክርስቲያን ሲናገሩ እነዛ ለርስት ለምድራዊ ርስት የተመረጡ ናቸው። የተመረጡትም በሙሴ ነው። እኛ ግን የተመረጥነው በስግው ቃል ከዛ ደግሞ ለመንግስተ ሰማያት ለማታልፈዋ ርስት የተመረጠች ናት እቺ ቤተ ክርስቲያን እያሉ ያስተምራሉ። ስለዚህ መጀመሪያም የእስራኤል ማህበርተኞች ነበሩ። ግን የሚገርመው በዛ ማህበርተኞች መካከል ሆነው ግን አባቶቻችን እቺን ቤተ ክርስቲያን ያዩዋት ነበር። አይገርምም? እዛ እንኳን ሆነው ማለት ነው። እኔ የዚህ ቡድን ተጫዋች ሁኜ የሌላኛውን ቡድን እንደማየት ማለት እኮ ነው። እና እሱን ሳስብ ይገርመኛል። እና አብርሃም ቀድመው እያዩ ይመኟት ነበረ። ቅድም ስናነሳ ካየነው ነገር መካከል ቤተ ክርስቲያንን ከክርስቶስ አንለያትም፣ የእሱ አይደለች አካሉ ናት ብለናል። እዚህ እሱን እያዩ እሱን ይመኙ ነበር። እሱን እኮ የሚመኙ የነበረው ይችን ቤተ ክርስቲያን ነው። እና እነ አብርሃም ይጠይቁ የነበረው በመዋዕሌኑ ትፈኑ ወልድከ እያሉ ሲመኙ የነበረው እችኛዋን ቤተ ክርስቲያን ነው ይላሉ አባቶቻችን። እነ ዳዊት ሲፈልጉ የነበረው ይህንን፣ እነ ሙሴ እንኳን አንድ ላይ ሲነጋገሩ አርየኒ ስብሐቲከ ከሚሉት እኮ ክርስቶስ አካለ ክርስቶስን ማለት እኮ ነው፣ የክርስቶስን አካል። ስለዚህ ከዛ ስንነሳ ይገርማል የቤተ ክርስቲያን ነገር እንዲሁ ሰፊ ጊዜ ኑሮ ቢነጋገሩበት የማያልቅ ምስጢር ያለበት ነው ነገረ ቤተ ክርስቲያን ሲነሳ እሱን ይመስለኛል። እንዲያውም አባቶቻችን ዛሬ በቅዳሴ እስመ ብዙኃን ፈተዩ ይርአዩ የሚሉ እኮ አካለ ክርስቶስን ነው፣ እሱን ማለት ነው። እናንተ የምታዩትን ሊያዩ ወደዱ። እንዴት ብፁዓት አዕይንቲክሙ ለርእያ ወብፁዓት አእዛኒክሙ ለሰምዐ እያሉ የሚነግሩን እሱን ነው። ስለዚህ ከቀድሞ ጀምረው አባቶቻችን ይፈልጓት የነበሩ ይመኟትም የነበረችው አካለ ክርስቶስ እቺ ህብረቷ እንደሆነች ማየት ማወቅ የሚያስፈልግ ይመስለኛልና እውነት ነው፣ አካለ ክርስቶስ ናት። እንዲሁ በዚሁ ወደ ሌላ ሳንሄድ መሰረትነቷንም ተናግረን ማለፍ ያስፈልጋል ብዬ አስባለሁ። ከብሉይ ኪዳን ወደ አዲስ ኪዳን ስንመጣ መድኃኔ ዓለም ኢየሱስ ክርስቶስ የኔ ብሎ ከተናገራቸው ክሌም ካደረገላቸው ነገሮች መካከል አንደኛው ቤተ ክርስቲያን ናት። የሚገርመው አይደለ? ሐዋርያው ቅዱስ ጴጥሮስ ሲመሰክርለት አንተ ውእቱ ወልደ እግዚአብሔር ሕያው በሚለው የሐዋርያት ትምህርት ላይ የእሱ ማንነት በሆነበት ትምህርት ላይ ወዲበ ዛቲ ኮክህ አሐንጻ ለቤተ ክርስቲያኔ ነው የሚለው። የተዘረፈው ለእሱ ነው። የሚገርመው ወደ እሱ አዛርፎ ነው የተነገረው። ስለዚህ የኔ የሚላት አካለ ክርስቶስ ናት እንላለን። የተመሰረተችውም ደግሞ በዚህ በሐዋርያት ትምህርት ላይ መሆኑን በሌላም ቦታ ላይ መሰረትነቷ እሱ እንደሆነ ሲናገር ቅድም መምህር ስታነሳው ነበረና የእንትንም ባለሙያ ባንሆን በተለይ እናንተ መገመት አይጠፋችሁም ይህን ህንፃ ስላሰራችሁ ማለት ነውና ህንፃ ላይ በጣም ትልቅ value ያለው እንትን ጎን የጎን column ነው አይደለ? ከሌላው በተለየ ማለት ነውና በሐዋርያትና በነቢያት ላይ መሰረትነት ታንጻችኋል፣ እንዘ ክርስቶስ ርእሰ ማእዘንተ ሕንጻ ብለው ይቺ ቤተ ክርስቲያን የታነጸችው ከዚህ ከአንደኛው ጎን ነቢያት ትንቢት ሲናገሩለት የመጣው፣ ከሌላኛው ደግሞ ሐዋርያት ስብከቱን ያስቀጠሉለት በሱ መሰረትነት ላይ ነው የታነጸችው እችኛዋ ቤተ ክርስቲያንና እንዲሁ ዛሬ ስንናገር ቤተ ክርስቲያን አንዳንድ ሰዎች አሁን ምን የሚባሉ ነገሮች መስፋፋት ጀምረዋል። ቤተ ክርስቲያንን ለሰው፣ ለብሔር፣ ለሆነ ነገር ወደ መስጠት እየመጣን መጠናል። እሱ አይደለም። ቤተ ክርስቲያን ሁል ጊዜም የክርስቶስ ናት። መሰረቷ ክርስቶስ የሆነላት ማለት ነውና እንዲሁ እሱን ለማስረገጥ መምህር ህሊና ቅድም አካለ ክርስቶስ ናት ብላችሁ ስታነሱ የነበረውን ሳነብ ሐዋርያው ቅዱስ ጳውሎስ እንዴት እንዳብራራ እንትን ስል እኔ ብናገረው ደስ ይለኛል ብዬ አስባለሁና ለምንድን ነው እንደዛ ምለው? እንዴት እኛ ብልቶች ወይንም የሰውነት ክፍሎች ሆነን በክርስቶስ አንድ እንደሆንን ይናገራል። በአንደኛ ቆሮንጦስ ምዕራፍ 12 ቁጥር 12 ላይ አካልም አንድ እንደሆነ በዚህም ብልቶች እንዳሉበት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያም ብንሆን፣ ጨዋዎችም ብንሆን ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናልና ይለናል። ስለዚህ እዛ ላይ ደግሞ ሮሜ 12:4 ላይ በአንድ አካል ብዙ ብልቶች እንዳሉን የብልቶች ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን ብሎ ይናገራል። እና ሐዋርያው ቅዱስ ጳውሎስ ይህንን ሲናገር ሰውን ከፋፍሎ አናቶሚ ያጠና ይመስላል አደለ? አንደኛው ጉበት፣ አንደኛው ልብ፣ አንደኛው ሳምባ ብንሆን እሱን ራስ አድርገን በክርስቶስ አንድ አካላት ነን ይላል። በሌላ background እንኳን እንዳንለያይ ግሪኮች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን በአንዲት መንፈስ አንድ አካል እንድንሆን ተጠምቀናል እያለ ይነግረናል። እንዲሁ ይህንን መንፈስ መጥምቀ መለኮት ቅዱስ ዮሐንስ የማቴዎስ ወንጌል ምዕራፍ 3 ላይ የተናገረው መንፈስ ነው እላለሁና እሱ ሲናገር እንግዲህ እሱ የንስሐ ጥምቀት ሲያጠምቅ እንደነበረ ከዛ ደግሞ ዘይመጽእ እምድኅሬ ይጸንዕ እምኔ ከኔ የሚጸናው እሱ ይመጣል፣ ግድ የለም እኔ ማጠምቃችሁ ሜር በሆነ ውሃ ነው፣ በውሃ ብቻ ነው ማጠምቃችሁ ለንስሐ በሚሆን። እሱ ግን አለና ውእቱ ያጠምቀክሙ በእሳት ወበመንፈስ አለ። እዚህ ይችኛው አንድ የምታደርገውን መንፈስ ቅዱስ ማለት ነው። ስለዚህ በዚህ አንድ የሆንን ህብረቱን ቤተክርስቲያን ስንለው እንዴት ደስ ይላል። ስለዚህ ቤተክርስቲያን ስንል ሰው በጣም እንዲረዳው የምንፈልገው አንደኛው ህብረቱ በክርስቶስ አንድ የሆነው እኔ ለመምህር ሌላውም ሰው ለኔ ብልት የሆነበትን በክርስቶስ ራስነት አንድ የሆንበትን ህብረት ልንዘነጋው ማይገባ ነው። በዛ ላይ መሰረቱ የማይናወጽ አይደለ የምንተማመንበት መሰረት ላይ የታነጸች ቤተክርስቲያን ናትና ሌሎቹም መገለጫዎች አሏት። እንግዲህ በሌላ በቀጣይ ሀሳቦችን እያነሳን ምንሄድ ይመስለኛል። ግን ቤተክርስቲያንን ስናነሳ እንዲሁ በቅዱሳት መጻሕፍት እንደተነገረን እንደተማርነው ክርስቶስም እንደነገረን ህብረታችንን፣ አንድነታችንን፣ አካል መሆናችንን ግን ክርስቲያኖች እንዲሁ ለቅጽበትም ባንዘነጋው ደስ የሚለኝ ሀሳብ ነው። ለዛ ነው ያነሳሁት።
በጣም ጥሩ፣ ቃለ ሕይወት ያሰማልን። እንግዲህ አድማጭ ተመልካቾቻችንም በደንብ አጽንኦት ሰጥተው እንዲያዩት ቤተክርስቲያን ብዙ አይነት የአፈታት ዘይቤዎችም አሏት አይደለ? ምናልባት በተወሰነ መልኩ ባህሪያቷንም ማንሳት ይፈልጋል ሰው understand እንዲያደርገው ወደ ቀጣዩም አንድ የመወያያ ሀሳብ ጥያቄ የምናልፍበት መንገድም ስለሚሆነን ማለት ነውና እንግዲህ ቅድም ሲባል እንደነበረው ቤተ ክርስቲያን የክርስቲያኖች ቤት የክርስቲያኖች ህብረት ነውና ዞሮ ዞሮ ያንን ማሰብ ይፈልጋል። በክርስቶስ ነው ክርስቲያን የተባለው አይደለ? በክርስቶስ የሚያምኑ ህብረት ነው ያንን ክርስቲያን የሚለውን ማዕቀፍ የሰጠንና በሶስት አይነት መንገድ ይፈታል። ብዙ ጊዜ የምንማረው ነው። ምናልባት አድማጭ ተመልካቾቻችን በደንብ አጽንኦት እንዲሰጡት ነው። የመጀመሪያው እያንዳንዳችን ሰዎች የክርስቶስ ቤተክርስቲያን ተብለን እንጠራለን። እኛ ቤተ መቅደሶች ነን። እንደውም እያንዳንዱ ሰውነት የክርስቶስ አካል ብልቶች ሆነው በዛ ብልት ውስጥ ደግሞ በእያንዳንዱ ብልት የእግዚአብሔር አካል ነን። እኛ እኮ የእግዚአብሔር አካል ነን አይደለ? የእግዚአብሔር አካል የሆነውን በራሳችሁ ላይ እንኳን ስልጣን የላችሁም ይላል። በፀጉራችን ላይ እንኳን ስልጣን የሌለን ሰዎች ነንና አንደኛው ቤተክርስቲያን ተብሎ የሚጠራው እያንዳንዱ ግለሰብ ነው። በክርስቶስ ክርስቲያን የተባለ በአብራከ መንፈስ ቅዱስ በ40ና በ80 ቀኑ የተወለደ ቤተክርስቲያን ተብሎ ይጠራል። ሌላ ሁለተኛው ቅድምም ስናነሳ የነበረው የክርስቲያኖች ህብረት ነው። ያቺ ህብረት አሁን እንደ አዲስ ዱብ ያለች ህብረት አይደለችም። አስቀድማ የነበረች፣ በተለይም ደግሞ በሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው በማርቆስ እናት በማርያም ቤት ተሰብስበው የነበሩት ሐዋርያት እመቤታችን ድንግል ማርያምን ማዕከል አድርገው አቅሌሲያ በኋላም እኮ form የተደረገው በዚህ concept ነው፣ በእመቤታችን ስም ነው። ያ መንፈስ ነው እንግዲህ በዛ ቀን ጰራቅሊጦስ ቤተክርስቲያን የመጀመሪያዋ ያችኛዋ ቤተክርስቲያን ተመሰረተች። የሐዋርያት ህብረት ያለባት በቅዱስ ማርቆስ እናት በማርያም ቤት የተመሰረተችው በሐዋርያት ሥራ ምዕራፍ 1 ላይ ያለው መንፈስ ቅዱስ የወረደባት ያቺ ቤት የክርስቲያኖች ህብረት፣ የክርስቲያኖች አንድነት ህብረት እንለዋለን። ይህም ብቻ ሳይሆን ለምሳሌ በህብረት ጽዋ እናደርጋለን፣ በህብረት ቃሉን እንሰማለን። ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከል፣ ያ እግዚአብሔር የሚገኝበት ህብረት፣ ያ እግዚአብሔር የሚገኝበት ስብስብ ራሱ ቤተክርስቲያን ተብሎ ይጠራል። ሶስተኛውና ደግሞ በስፋት እያነሳን ያለነው ደግሞ ስርዓት አምልኮ የሚፈጸምባት ቤተክርስቲያን ናት። የላይኛው የማትሻረው የማትለወጠው ጊዜ የማይፈጅባት ወይ ደግሞ ይሄ ጊዜ ነበራት ይሄ ጊዜ የላትም የማትባለው የዘላለማዊ ቤት ምሳሌ የሆነችው በሰማይ ያለው ስርዓት በምድር የተሰራባት እችኛዋ ደግሞ ቤተክርስቲያን ምድራዊቷ አሁን የምናውቃት ቤተክርስቲያን ናት። ይሄ የምንሳለምበት ስርዓት አምልኮ የሚፈጸምባት፣ እሷ ከሌለች ስርዓት አምልኮ የለም። ስለዚህ ሶስተኛው ቤተክርስቲያን ደግሞ ብለን የምናስበው እሷን ቤተክርስቲያን መሆኗን ማሰብ ያስፈልጋል። ሌላው ቤተክርስቲያን የራሷ ቅድም ስናነሳቸው የነበሩት በውስጡ ብዙ ሀሳቦች የሚነሱላት ደግሞ የራሱ የሆኑ ባህሪያቶች አሏትና እነዛን ባህሪያትን መረዳት ደግሞ ያስፈልጋል። እንደ አንድ ክርስቲያን ምንድነው የቤተክርስቲያን ባህሪ ስንል የመጀመሪያው አንዲት ናት ቤተክርስቲያን። አንዲት ናት ማለት ፍጽምት ናት እንደማለት ነው። ይሄ ለከሌ ናት ወይም ደግሞ እንዲህ የምንላት አይደለም። አንዲት ቤተክርስቲያን ናት ያለችው። ስለዚህ ቤተክርስቲያን አንዲት ናት። ለከሌ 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 ተብላ የተለየች አይደለችም። በገጠር ብትኖር በከተማ ቤተክርስቲያን አንዲት ናት። ለምን? የሚፈተትባት ቅዱስ ስጋና ክቡር ደም አማናዊ የሆነ ኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም ነው፣ የትም ትሁን የትም ማለት። ስለዚህ አንዲት መሆኗን ማመን መረዳት ያስፈልጋል። ሁለተኛው ደግሞ ኩላዊት ናት፣ የሁሉም ናት። የሀብታም የድሃ አይደለችም። የዚህ የዛ የምንላት አይደለችም። ለሁሉም የሁሉም ናት ቤተክርስቲያን። ስለዚህ ይህንን መረዳት መገንዘብ ያስፈልጋል። ኩላዊት ናት ስንል ይህንን ማለታችን እንደሆነ። ሶስተኛው ቅድስት ናት። ቅድስት ማለት የተለየች፣ የከበረች፣ የተወደደች ቤት ናት ቤተክርስቲያን ማለት። ይሄ ባህሪዋ ነው። ቅድስናን የምትሰጥ ናት። ቅዱስ የሆነውን እግዚአብሔርን ደግሞ ቅዱስ የሆነውን መድኃኔዓለም ኢየሱስ ክርስቶስን ሰው እንዲቀደስበት ፈትታ የምታቆርብ ቤት ቤተክርስቲያን ናት። ስለዚህ እውነት ነው፣ ልዩ ናት፣ የተለየች ናት። የለያት ራሱ እግዚአብሔር ነው። ይህንን ማየት መገንዘብ ያስፈልጋል። የመጨረሻው አሁንም ልናነሳው የምንፈልገው አንዱ ጥያቄ መነሻ የሚሆነኝ ይሄ ሐሳብ ነው። የሐዋርያዊት ናት ቤተክርስቲያን። ሐዋርያዊት ናት ቤተክርስቲያን። በሐዋርያት መሰረት ላይ የታነጸች ቤተክርስቲያን ናት። ዛሬ የመጣች እንደ ድንገተኛ እንደ ወፍ ዘራሽ የተወለደች አይደለችም እቺ ቤተክርስቲያን። መሰረቷ ክርስቶስ፣ በክርስቶስ ትምህርት የተማርን ከዛም በኋላ ደግሞ በሐዋርያት የጸናች ቤተክርስቲያን ናት እቺ ቤተክርስቲያን። ስለዚህ ቤተክርስቲያን አንደኛው ባህሪዋ ደግሞ ሐዋርያዊት ናት ብላ ቤተክርስቲያን ታስተምራለች።
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል። ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።
አሁን እዚህ ጋር ማንሳት የፈለግኩት አንድ ደግሞ እንድንወያይ ብዙ ሰው የሚያነሳውም ጥያቄ ትክክለኛይቱ ቤተክርስቲያን የቷ ናት የሚል ሐሳብ ይነሳል። ሁሉም እኛ እኮ ቤተክርስቲያንን ቤተክርስቲያንን የሚል አይነት ሐሳብ አለና ትክክለኛዋ ቤተክርስቲያን በምን እናውቃታለን የሚለውን ደግሞ ትንሽ እናንሳበት።
እሺ፣ ጥሩ ሀሳብ ነው የተነሳው። በእርግጥ እስካሁን በፊት ስታነሷቸው የነበሩት ነገሮች እሷ ነች ትክክለኛዋ ቤተክርስቲያን፣ አንዲት የሆነች ኩላዊት የሆነች ሐዋርያዊት የሆነች ቅድስት የሆነች ትክክለኛዋ እሷ ነች። ሐዋርያዊት የሚለው በደንብ ይገልጸዋል። ጠርጡለስ የተባለው ሊቅ ስለ ቤተ ክርስቲያን ሲያነሳ አንድ ቤተ ክርስቲያን ቤተ ክርስቲያን የሚባለው apostolic succession ሲኖረው ነው ይላል። ስለዚህ የሐዋርያዊነት ከሌለው ቤተ ክርስቲያን ቤተ ክርስቲያን ልትባል አትችልም። ምን ማለት ነው? እንግዲህ ይሄ አንዱ ምክንያት ነው። ለምሳሌ እኔ ተነስቼ ከዚች ከኛ ከሆተ ብርሃን ራቅ ብዬ ሌላ ቤተ ክርስቲያን ከፈትኩ ማለት አልችልም። ወይም ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አለች። የሆነ አካል ተነስቶ የገሌ ቤተ ክርስቲያን ብሎ መክፈት አይችልም። የኢትዮጵያ ቤተ ክርስቲያን ራሱ የኢትዮጵያ ለማለት ብዙ ጊዜ የወሰደባት ያንን apostolic succession አክብራ ነው። በእርግጥ ከጥንት ስያሜዋን ሳይሆን የምለው authority ዋን ነው እያነሳ ያለሁት። ከግብፅ ጳጳሳት የምንለማመነው በዛ ምክንያት ነው። አሁን እኔ ክህነትን የሰጡኝ አቡነ ሰላማ ናቸው። አቡነ ሰላማን ለእሳቸው ክህነት የሰጡ ጳጳስ አላቸው። እንዲህ እያለ ወደ ኋላ ቢኬድ የሚደረሰው ክርስቶስ ጋር ነው እና ያቺ ቤተ ክርስቲያን ከሐዋርያት እንዲቀጥ ብሎ የመጣ የሚታወቅ መስመር ያላት መሆን አለባት ቤተ ክርስቲያን ለመባል። ካለዚያ እንደዚህ አይነት ነገር ከሌላት ዝም ብሎ በሰፈር ወይም ደግሞ በሆነ ቦታ ተነስቶ ዝም አስኬማውን መግዛት ቀላል ነው እኮ። ጳጳስ ነን ብሎ ሜሮንን ማከናወንን ማለት አይቻልም። ከዚያ የመጣ ክህነት አብሮ መኖር አለበት። የተሾመ ጳጳስ መኖር አለበት at least እንኳን። ከዚያ በኋላ ነው ቀጥሎ ሌላው ነገር የሚመጣውና ከ apostolic succession ኗ የሆነ ቦታ ላይ የተቆረጠውን እነገሌ ጀመሯት የምትባል ቤተክርስቲያን ቤተክርስቲያን ልትሆን አትችልም። የጀመራት ክርስቶስ ነው። ከዚያ መቀጠል ነው። እኛ እሳት አምጻእኩ ለብሔር ወምንተ እፈቅድ ዘእንበለ አንድሮታ ነው። ከሰማይ እሳትን ልጥል መጥቻለሁ አለ። ሃይማኖትን ነው፣ ክርስትናን ነው። ክርስትናን ስናነሳ ቅድም እንዳልከው በማርቆስ እናት ማርያም ቤት ውስጥ ተመሰረተች ቤተ ክርስቲያን። እንደገና የቤተ ክርስቲያን ልደት ቀን ይለዋል ቅዱስ ዮሐንስ አፈወርቅ። መስቀል ላይ የቤተ ክርስቲያን የልደት ቀን ይባላል። ስለዚህ ቤተ ክርስቲያን ያኔ ተመሰረተች። የመሰረታት ክርስቶስ ነው። ሲመሰረታት ደግሞ በሐዋርያትና በነቢያት መሰረት ላይ ነው። እርሱ የማዕዘን ራስ ሆኖ የመሰረታት። ከዚያ በኋላ ምን ይላል ቅዱስ ጳውሎስ? ማንም መሰረትን ደግሞ መሰረትን ደግመን አንመስርት ብሎ የዕብራውያን 6 ላይ ነው አይደል ያነሳል። ደግሞ መመስረት አይቻልም። ክርስቶስ አንድ ጊዜ መስርቷታል። ስለዚህ ከዚያ እየተቃጠለ እየተቃጠለ እየተቀባበለ ይመጣል እኛ ጋር እንጂ እኛ መስራቾች ልንሆን አንችልም። ክርስትናን ተቀባዮች እንጂ ጀማሪዎች አይደለንም። ቤተ ክርስቲያንንም በውስጧ የምንኖር ልጆቿ እንጂ መስራቾቿ አይደለንም። ስለዚህ መስራቿ ክርስቶስ ነው ማለት ነው። ክርስቶስ ነው፣ ከዚያ ውጭ የላትም። ክርስቶስ ለሐዋርያት፣ ሐዋርያት ለሐዋርያውያን አበው፣ ሐዋርያውያን አበው ለአባቶች ለሊቃውንት፣ ከነሱ እንዲህ እየተዋረሰ ሲወርድ ሲዋረድ እኛ ጋር ደረሰ እና ከዚች የተለየች ቤተ ክርስቲያን የለችንም ነው። እና ትክክለኛ መሆኗን ለማረጋገጥ አንድ ሰው ይህንን ወደኋላ ሄዶ ክርስቶስ ጋር መድረስ አለበት። ክርስቶስ ጋር መድረስ አለ። ካልደረሰ ልክ አይደለችም ማለት ነው ያቺ ቤተ ክርስቲያን። የመጀመሪያው የምንጠቅሰው እሱ ነው። ሌላኛው ቤተ ክርስቲያን ባህሪያቷን እነዚያን ባህሪ እንግዲህ ምንነቷ እኮ ነው ባህሪያቷ ማለት አይደል? ሰው ሰው መሆኑ በምን ይታወቃል ቢባል በባህሪው ነው ያለው። ባህሪው ሰብናው ማንነቱን ይገልጻል። እግዚአብሔር ማንነቱ ማለት ሰብናው ነው። ልክ እንደዚያው ምንነቷ የቤተ ክርስቲያን ብለን የገለጽነው ሁሉ የተለየችው የክርስቶስ ቤተ ክርስቲያን እሷ እንደሆነች የሚያስረዳ ነው። አካል መሆኗ፣ ሙሽሪት መሆኗ የመሳሰል አንዱ ላይ ብቻ ጽንፈኝነት የሌለበት። ለምሳሌ ምዕራባውያን ኩላዊነቷና አንዲትነቷ ወይም ውስንነቷ ይምታታባቸዋል። አሁን ሆህተ ብርሃን በዚህ ውስን ቦታ ላይ የምትገኝ ነች፣ ግን ኩላዊት ነች፣ ዓለም አቀፋዊት ነች፣ ካቶሊክ ነች ይቺ ቤተ ክርስቲያን። ይሄ Catholicity ን የምስጢር ከመሆኑ አዛብተው አስተዳደር አድርገው የሚያበላሹት አሉ። ደግሞ ቤተ ክርስቲያንን ይሄ ኩላዊነቱን fellowship የሚያደርጉም አሉ። ያው እያንዳንዱ መጥቀስ ስለማያስፈልግ ነው። እኛ ግን አንዲት ናት ስንል፣ ኩላዊት ናት ስንል የአስተዳደር አንድነት አይደለም፣ የአስተዳደር አንድነት አይደለም፣ ወይም ደግሞ የ fellowship አንድነት አይደለም፣ የስብስብ አይደለም። አንድነቱ አካልነቷ ነው። ክርስቶስ ራስ ነው፣ ቤተ ክርስቲያን አካል ነች። ለምን አናየውም አካሉን ካልን ክርስቶስ ረቂቅ ነው፣ ራሱ ረቂቅ ነው፣ ቤተ ክርስቲያንም ረቂቅ ነች። ግን መገለጫዎች አሏት። ህንፃው መገለጫው ነው፣ ምስጢሩ መገለጫው ነው፣ የተለያየው ነገር መገለጫው ነው። በዚያ እናያለን። እና ቤተ ክርስቲያን ስንል ሐዋርያዊ ቅብብሎሹ እንዳለ ሆኖ የተጠቀሱት ባህሪያቷ ያንን የሚያሳዩ ናቸው። ከዚያ ውጪ ምስጢራት በውስጧ የሚፈጸሙት ያንን በደንብ የሚያስረዱ ናቸው። ምስጢራቱ ለምን ይፈጸማሉ ካልን እኛን ብልቶች ለማድረግ ነው የሚፈጸሙት፣ ረቂቁን ነገር ለማድረግ። የክህነት ነገር በጣም ወሳኝ ነው እዚህ ላይ እና ለክህነት የሚሰጠው ትርጓሜ በጣም ወሳኝ ነው እና ያ ጥንታዊው የሐዋርያት የሆነው ክህነት መኖሩ በራሱ ቤተ ክርስቲያንን ቤተ ክርስቲያን የሚያደርጋት ሆኖ ይገኛል። ግን ጠርጡለስ የሚጠቅሰው ዋናው ነገር ሐዋርያዊ ቅብብሎች ነው። እኛ ልንረዳ የምንችለው እሱን ነው ብሎ ያንን ይጠቅሰዋል። ሌሎች ጸሐፊዎች ደግሞ ለምሳሌ አንድ ጸሐፊ ምን ብሎ አይቻለሁ፣ too much emphasis አንዱ ላይ በመስጠት ብዙዎች የሚያዛቡ አሉ ይላል። ለምሳሌ ቤተ ክርስቲያን ስንል ተቋም ነች አይደል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋምም ነች። እንደገና ደግሞ ሕይወት ያላት የክርስቶስ አካል ነች። Too much emphasis አንዱ ላይ ይሰጣሉ። ስለዚህ organization ናት ብለው ያተኩራሉ፣ organism መሆኗን ይረሳሉ ይላል። እና organization ም organism ነች፣ ግን ተቋሙ ደግሞ በጣም የቆየ ነው። ሕይወትነቷ አሁን ለምሳሌ ቤተ ክህነት የስንት ዓመት ዕድሜ ነው ያለው? 70 ዓመት 80 ዓመት ይሞላዋል? የሚሞላው አይመስለኝም አይደለ? አጭር ጊዜ ነው። ቤተ ክርስቲያን ግን የተመሰረተችው በክርስቶስ ጊዜ ነው። ተቋሙ ግን ቤተ ክርስቲያን እንዲህ አለች ይባላል አይደል? ተቋሙ መግለጫ ሲያወጣ ተቋሙ ግን የዛሬ ይህን ያህል ዓመት ተብሎ የሚገለጥ ነው። ስለዚህ አንዱ ላይ ብቻ ትኩረት በመስጠት እቺ ቤተ ክርስቲያን እንዲህ እንዲህ እያለ ሰው ሲማረር እንሰማለን። አይ ቤተ ክርስቲያን እቺ ነች። እነዚህማ ያንን ተልእኮ ለማስፈጸም የመጡ መገለጫዎች፣ እኛም እንደዚያ ነን። በነገራችን ላይ ሌሎችንም ነገሮች ብናነሳ ልክ እንደዚህ እያልን ብናነሳ ለምሳሌ ረቂቅና ግዙፍ ነች ቤተ ክርስቲያን። በግዙፍና ረቂቅ የተዋሃዱባት ግዙፉ ነገር ለምን ምንድን ነው? ለምሳሌ ጥምቀት ግዙፍ ነው፣ ይዳሰሳል፣ ውሃው ይዳሰሳል። የሥላሴ ልጅነት ግን ረቂቅ ነው። በዚያ ውስጥ የምናገኘው ካህን ወንድ ነው። ክህነቱ የማይታየው ረቂቁ ግን ከወንድም ከፍ የሚያደርገው ጾታው ነው። ካህናት አይንተ እግዚአብሔር ይባላሉ። የእግዚአብሔር ዓይኖች ምስጢር ነው ይሄ በራሱ። ስለዚህ ረቂቅ ነገሮች በውስጡ ያሉበት እንደገና ደግሞ ግዙፍ ያለ ባልና ሚስት ሲታዩ በሕዝብና ቤት ቆጠራ እኮ ሁለት ነው የሚባሉት። በቤተ ክርስቲያን ግን በረቂቁ ደግሞ አንድ ናቸው። እና እንዲህ አይነት ረቂቅና ግዙፍ ነገርም ያለባት ነች ቤተ ክርስቲያን። ሌላውን እናንተ ጨምሩ።
ቃለ ሕይወት ያሰማልን።
አንድ ይቅርታና እዚህ ላይ ስለማልመለስበት መተዳደሪያውም ደግሞ ይለያል። ይቺ ቤተ ክርስቲያን ለምሳሌ ዓለም በዲሞክራሲ ይተዳደራል። ቤተ ክርስቲያን ግን ቴዎክራሲ ነው የሚያስተዳድራት፣ ወይም ህዝባዊ አስተዳደር ሳይሆን አምላካዊ እግዚአብሔራዊ አስተዳደር ነው። ስለዚህ ለህዝባዊ አስተዳደር የማይመች ሊሆን ይችላል። ለምሳሌ ሰው ሲሾም በድምፅ ብልጫ ነው በህዝባዊ አስተዳደር በዲሞክራሲ። ቤተ ክርስቲያን ሲሾም ግን በአንብሮተ እድ ነው። ሐዋርያዊት ነቻ ቤተ ክርስቲያን። እንዲህ አይነት ብዙ ነገሮች አሉ። አስተዳደሯ ራሱ ለዚህ ዓለም አስተዳደር ለዚህ ዓለም አኗኗር የሚጎረብጥ ሊሆን ይችላል። ስለዚህ አንዳንዶች የእኛ ቤተ ክርስቲያን እኮ ዲሞክራሲያዊት ናት ብሎ ሴትን ፓትርያርክ አድርገው ስትጸልይ ካህን አድርጎ ሁላችንም ካህን ነን ብለው ሊያሳዩ ይችላሉ። በዚች ቤተ ክርስቲያን ግን አምላካዊ አስተዳደር ስለሆነ መጽሐፋዊና ትውፊታዊ ነው ነገሯ።
ቃለ ሕይወት ያሰማልን። ያው ብዙ ነገሮች እየተባሉ ነው እና በህሊናችን የመጡትን ቶሎ ቶሎ ማለት ያስፈልጋል ብዬ አስባለሁ። ሐዋርያዊት ናት ስንል መምህር በደንብ ነው የነገሩን። ከዛ በተጨማሪ የሐዋርያት ስራ ምዕራፍ 2 ቁጥር 42 ላይ እንደዚህ የሚል ኃይለ ቃል አለ። በሐዋርያት ትምህርት በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር ይለናል። እዚህ ይሄ ለክርስቲያኖች የተነገረ ነው እና ሐዋርያዊት ነች የሚያሰኘን የሐዋርያት ትምህርት ይዘናል፣ የሐዋርያትን ክህነት ይዘናል፣ የሐዋርያትን አረዳድ ይዘናል፣ የሐዋርያትን ሃይማኖት ይዘናል፣ የሐዋርያትን አምልኮ፣ የሐዋርያትን ትውፊት ይዞ መገኘቷ ይሄ ሐዋርያት ያሰኛታል ቤተ ክርስቲያን። ሐዋርያት ደግሞ በነገራችን ላይ ሐዋርያ ብለን ስናነሳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያ ተብሏል አይደል? የሐዋርያት ሐዋርያ ነው እንላለን። የእምነታችን ራስና ሐዋርያ ወደ ሆነው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ይላል። ስለዚህ ሐዋርያዊት ናት ስንል በቀጥታ ከክርስቶስ ጋር ግንኙነት ያላት፣ ያልተቋረጠ የሰንሰለት ግንኙነት ያላት መሆኑን መረዳት ያስፈልጋልና ክህነቱ ብቻ ሳይሆን ትውፊቱ፣ አስተምህሮ፣ አረዳዳችንም ጭምር ማለት ነው። በሐዋርያት ትምህርት ማለት የምንረዳው እንደ ሐዋርያት ነው። የምናመልከው ማመልኮ በሐዋርያት እንደሆነ መረዳት ያስፈልጋልና ሌላኛው ያልተነሱ ነገሮችን ለማንሳት ልሞክር። እንዲሁ ትንሽ የቤተ ክርስቲያን ቅድም አንዳንድ ነገሮችን መግለጥ ሲያቅተን በቀጥታ በባህሪያቶቹ እንናገራለን፣ አትሪቢዩቶችን እንናገራለን። እና ሌላ በጣም የሚገርመኝ የቤተ ክርስቲያን የቅድስናዋ ነገር ነው ልናነሳው የሚገባ። ይህ ቅድም ያልናቸው ህንፃ ቤተ ክርስቲያኑ፣ ህብረቱ፣ እያንዳንዱ ሰው በቅድስና የሚነሳ ነው። ያው ቅዱሳን ኩኑ እስመ አነ ቅዱስ፣ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ብሎ ለቅድስና በጸጋ የምንቀደስ መሆኑን ነግሮናል። ከዛ በተጨማሪ ግን እቺ ቤተ ክርስቲያን በተለይ ደግሞ አንድነቱ ቅዱስ መሆኑን በደንብ እንትን ሰጠን እንናገራለን። ሰው ብቻውን ቅዱስ አይሆንም አይደለ? ብቻዬን ዛሬ አሁን ማድረግ በጣም ብዙ ነው ያለው ማድረግ፣ ግን ቅዱስ ብለን ሰውን አንጠራም። በተለየ አንድ ምንጠራውም በቤተ ክርስቲያን ቢኖር ማለት ነው። እና ቤተ ክርስቲያን ግን ቅዱስ ትባላለች፣ ቅድስት ትባላለች። ህብረቱ የቅዱሳን ህብረት ይባላል። ለምንድን ነው ብለን ስናነሳ የመጀመሪያው በመካከሏ ያለው የቅዱሳን ቅዱስ ስለሆነው ወይም አምላካችን ቅዱስ እግዚአብሔር ነው። የዮሐንስ ወንጌል ላይ እስመ ኀበ ሀለው ክሌቱ ወሰለስቱ ጉቡአን በስሜ ህየ ሀሎኩ አነ አይደል የሚለው፣ እኔ በመካከላቸው አለሁ ይላል። ደግሞም የሚያገለግለኝ ቢኖር የሚኖረው እኔ ባለሁበት ነውም ይላል። ስለዚህ አገልጋዮች የሚኖሩበት ደግሞ በስሙ ስንሰባሰብ በመካከላችን የሚኖረው እሱ ነው። የኛ በደል እንኳን የበዛ ቢሆን፣ የኛ ኃጢአት እንኳን ብዙ ቢሆን እሱን ሁሉ ሸፍኖ ግን ቅዱሳን እንድንባል የሚያሰኝን ቅድስት ናት ቤተ ክርስቲያን እንላለን። ምናልባት መምህር ህሊና የቅዱስ ያሬድንም መዝሙር እዚያ እናመጣውም ብለህ ነው? እንተ በምድር ሀረገ ወይን እንተ በምድር ሰራዊሃ ወበሰማይ ጹቂሃ ብሎ እንተ በስሉስ ትትገመድ የሚለውን የቤተ ክርስቲያን ውስጥ ያሉት ቅድም ያልናቸው አንደኛው ራሱ ክርስቶስ ሆኖ ከዛ ደግሞ ድል የነሱ ቅዱሳን፣ እዛ እኛ ደግሞ militant church ኦች ሁነን ይሄ በስላሴ ከማመናችን በተጨማሪ በዚህም እንደሚተረጎም ያስተምራሉ አባቶቻችን። ስለዚህ የቅዱሳን ህብረት ናት ቤተ ክርስቲያን። ስንመጣ እንግዲህ የሚከታተሉን ሰዎች የሚያስቡት ወደ ቤተ ክርስቲያን ሌላን ሰው እንኳን ና ብለን ስናመጣ ቤተ ክርስቲያን ላይ እኔን ኃጢአተኛውን ሌላውን እሱም በተጋድሎ ላይ ያለውን አካል ብቻ ማየት እንደማይገባ፣ ቅድስት ናት፣ በውስጧ ቅዱሳን ያሉባት ናት። ለዛ አይደለ በቅዳሴ ላይ እኛ እነሱን እነሱ ደግሞ እኛን ስለሚያስቡን እኛ እነሱን አስበን እኮ በቅዳሴው መካከል ስማቸውን እንጠራቸዋለን። የቅዱስ ባስልዮስ ጸሎት እኮ አንደኛው ዝውቱ ጊዜ ባረኮት የሚለው ቅዱሳንን ነው የምንጠራው። ገብተን ከብሉይ ጀምረን ቅዱሳንን እንጠራለን። ስለዚህ ቅድስት ናት ስንል የቅዱሳን ህብረትነቷን መርሳት የለብንም። ስንጠራ ሰው ኑ ወደዚህ ህብረት፣ ኑ ወደ ቤተ ክርስቲያን ስንል እመቤታችን ወዳለችበት በኋላ ለዛ አይደለ ሐዋርያው ቅዱስ ጳውሎስ ዕብራውያን ላይ የሚናገረው ነገር አለ። 12:22 ላይ ወደ ጽዮን ተራራና ወደ ሕያው የእግዚአብሔር ከተማ ደርሳችኋል ብሎ እነዚህን ቅዱሳን ይጠራቸዋል። እነዚህ የቤተ ክርስቲያን አካላት ናቸው። ስለዚህ በዚህ ምክንያት ቅድስት መሆኗን እንዳንዘነጋ ለማለት ነው። የምንወዳቸው ቅዱሳን ጋራ ነው ህብረት የምናደርገው። ይቺ ቤተ ክርስቲያን ቅድስት ናት፣ እሱ የቀደሳት እንደሆነ ማወቅ ያስፈልጋልና አዳፌ ነፍሱም ላይ እሱን ለመናገር ነው። ኦ አንትሙ ሕዝበ ክርስቲያን በከመ ተጋባይክሙ በዛቲ ዕለት ከማሁ ያስተጋባይክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አጋዕዝት እንተ በሰማያት እነሱ ሁሉ ባሉበት እነዚህ ቅዱሳን ባሉበት ይሰብስባችሁ ብለው አንድ ላይ ደግሞ ህብረታችንን የሚያነሱትና ቤተ ክርስቲያን ስንል በዚህም ጭምር የምትታይ እንደሆነ እንዳንረሳ፣ በጣም ትልቅ የሆነች ሰማያዊት ስሮቿ በምድር ላይ ያሉ ቅጠሎቿ ደግሞ በሰማይ ያሉ በረከቶቿም ሰማያዊ ስለሆኑ ነው ወታፈሪ ለነ አስካለ በረከት የሚለውና ይህም ጭምር እንደሆነ እንድንረዳ ነው። ሌሎቹም ባህሪያቶቿን
ቃለ ሕይወት ያሰማልን አብርሽ። እውነት ነው እንግዲህ ያቺ ትክክለኛይቱ ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። በዛ ላይ እግዚአብሔር ለዘላለም ያጽናን። ክርስቶስ የመሰረታት፣ ሐዋርያት በትምህርታቸው ያጸኗት፣ በኋላም ደግሞ ሰማዕታት በብዙ መከራና በብዙ ተጋድሎ በደማቸው ያቆዩት፣ ሊቃውንቱ በትምህርታቸው በሚስጥራት ያቆዩት እስከዛሬም ድረስ ያለች እቺ ቤተክርስቲያን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። እቺን ቤተክርስቲያን ውስጥ መኖር በራሱ ከዚህ ህብረት መሳተፍ ቅድም እንዳልከው በምድር ብቻ ያለ ስርዓት ሳይሆን በምድር ያለው ስርዓት በሰማይ ተዘርግቶ በሰማይ የሚኖርባት ነው። ነገ ከትንሿ ቤተክርስቲያን የተጀመረው ጉዞ እስከ ዘላለማዊ ተስፋ ወደምናደርገው መንግስተ ሰማያት ድረስ የሚያደርስ የምስጋና ሰንሰለት ያላት ትልቅ ተቋም ውስጥ ነው ያለነውና እግዚአብሔር ከዚህ ተቋም አያስወጣን። እግዚአብሔር መጨረሻችንን ያሳምርልን። ወደ ቀጣዩ የተወሰኑ ሀሳቦች ደግሞ እንሂድ። አንዱ ሌላው የሚነሳው ምንድነው? የቤተክርስቲያን ስልጣንን በተመለከተ የመጨረሻ authority ብለን እናነሳለን ብዙ ጊዜ እና ምን ማለት ነው? ምንድነውስ ቤተክርስቲያን ላይ ያለው እውነት ቤተክርስቲያን የመጨረሻ authority ናት ወይ ለክርስቲያኖች?
እውነት ነው። ቤተክርስቲያን እኛ እንደ authority አሁን አንድን ነገር ስናነሳ በቤተ ክርስቲያን ወይም በሃይማኖት በመንፈሳዊነት ስልጣን አላቸው ብለን የምናነሳቸው ነገሮች እግዚአብሔርን እናነሳለን። ከዚያ ትውፊትን እናነሳለን፣ መጽሐፍ ቅዱስን እናነሳለን፣ ቤተ ክርስቲያን እናነሳለን። እሺ እግዚአብሔርን እዚች ሀሳብ ላይ እናነሳውና ትውፊት፣ መጽሐፍ ቅዱስ፣ ቤተ ክርስቲያን እነዚህ ስልጣን ያላቸው ነገሮች ስለ እግዚአብሔር መኖር በደንብ ያስረዱናል። ግን እንደው ultimate ስልጣን ስለ መንፈሳዊነት፣ ስለ ሕይወታችን፣ ስለ ድነት ስናነሳ፣ ስለ ነገረ እግዚአብሔር ስናነሳ የምናነሳው ማንን ነው? የመጨረሻው አድርገን እገሌ እንዲህ አለ በቃ አለ ነው ብለን የምናነሳው ምንድን ነው ብለን ካየን ቤተ ክርስቲያን ነች እንደ ኦርቶዶክስ አስተምህሮ። ለምሳሌ ወንድሞቻችን ፕሮቴስታንቶች መጽሐፍ ቅዱስን እንደዛ ያደርጋሉ። ግን የማይመልሱት መልስ አለ። መጽሐፍ ቅዱስን ማን ሰጣቸው? ልብ በል፣ ሙስሊሞች ቁርአንን ጅብሪል ሰጠን ይላሉ አይደለ? ስለዚህ authority አድርገው የሚያነሱት ቁርአንን ነው። ጅብሪል ከሰማይ ለመሐመድ ሰጠው። ስለዚህ ከሰማይ የወረደ ነው፣ ከየት እንደመጣ ያውቃሉ። በቃ authority ነው፣ የአላህ ቃል ነው፣ ከዛ የተነገረ ነው ይላሉ። ወይ እንደዚህ አይነት አስተምሮ የለንም። ከሰማይ መጥቶ ወረደልን በዚያ እንመራለን አንልም። አዳም ሲጀምር ገና እኮ መጽሐፍ ተሰጥቶት መጥቶ ቢሆን ኖሮ በዛ እየተመራ ወድቆ እኛም በዚያ የምንመራ ቢሆን የመጨረሻ authority ያ ይሆን ነበረ። ስለዚህ መጽሐፍ አይደለም authority። አሁን የምናውቀው ነገር መጽሐፍ አይደለም። መጽሐፍ ቢሆን ኖሮ አዳም ሰበብ ያቀርብ ነበረ። ለነዚህ ለነ ፍጹም ለነ አብርሃም ለነ ህሊና ዘመን ሰዎች እኮ መጽሐፍን ስለሰጣቸው ነው ያልወደኩት፣ እኔ መጽሐፍ ስለሌለኝ ነው የወደኩት ብሎ ሰበብ ማቅረብ ይችላል በዚያን ጊዜ። ስለዚህ ለክርስትናችን የመጨረሻ authoritative ነገር ምንድን ነው ካልን ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን ናት መጽሐፉን ራሱ የሰጠችን። ለምሳሌ መጽሐፍ ቅዱሱ ራሱ የቤተ ክርስቲያንን ይቅርታ በቅድምና መኖር ይመሰክራል። መጽሐፍ ቅዱስ ራሱ የሉቃስ ወንጌልን ምዕራፍ 1 ከቁጥር 1 እስከ 4 ካነበብነው ቅዱስ ሉቃስ ለሩፊኖስ ሲጽፍለት ምን አለ? ቀድሞ ስትሰማው የነበረው ወንጌል እርግጡን ታውቅ ዘንድ ጻፍኩልህ ብሎ ወንጌሉን የጻፈው ለሩፊኖስ እንደሆነ ይናገራል። ስለዚህ ወንጌል የምንለው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብቻ አይደለም ማለት ነው። የሆነ further እንድንመረምር ያደርገናል። ምክንያቱም ሩፊኖስ ባይኖር እኮ ሉቃስ አይጽፍም ነበር፣ አይጽፈውም ነበር ያንን የተጻፈውን። ሁለተኛ ቅዱስ ጳውሎስ ሮሜ ላይ የሰበክንላችሁን ወንጌል እያለ ይናገራል። ያንን በተናገረበት ጊዜ ማቴዎስም ማርቆስም ሉቃስም ዮሐንስም አልጻፉም። ስለዚህ ከተጻፈው ከነዚህ ውጪ ወንጌል ተብሎ የተጠቀሰ ነገር ካለ እንረዳለን ማለት ነው። ይህንን የምስራች ወይም ደግሞ ይህንን ወንጌል ለዓለም የሚሰብክ ተብሎ በወንጌል በራሱ ሲነገር አልተጻፈም። ክርስቶስ ሲናገር ያንን እና የሆነ authoritative አካል እንዳለ ከመጽሐፉ ውጪ መረዳት እንችላለን። መጽሐፉ እንደማይቀድም ሌላ ማስረጃ እናቅርብ።
ቆሮንቶስ 1 ቁጥር 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ቅዱስ ጳውሎስ በቆሮንቶስ ላለች ቤተ ክርስቲያን ብሎ ይናገራል። ስለዚህ የቆሮንቶስ መልእክት ሳይጻፍ በቆሮንቶስ ግን ቤተ ክርስቲያን ነበረች። ቆሮንቶስ 1:2 ላይ፣ ገላትያ 1:1 ላይ እነዚህ ነገሮች ተደግመዋል። በገላትያ ያለች ቤተ ክርስቲያን፣ ራእይ ላይ ሰባቱ ቤተ ክርስቲያናት የሰርዴሱ የምኑ አለቆቹም ጭምር ተጠቅሰዋል። ስለዚህ ቤተ ክርስቲያኖቹ ከነ አለቆቻቸው ቀድመው ነበሩ። መጽሐፉ ግን የራእይ መጽሐፍ ግን አልነበረም ማለት ነው። በዚያን ጊዜ የተጻፉትም ዘግይተው ነው እና በየቦታው ብናይ እነዚህ ነገሮች ተነግረው እናውቃለን። ከዚያ ሌላ ደግሞ መጽሐፍ የተጻፈው 4000 ዘመናትን ፈጅቶ ነው። የአዲስ ኪዳን መጻሕፍት ከ44 ዓመተ ምህረት እስከ ዮሐንስ መሰወር ድረስ ሲጻፉ ነበረ። እስከ 90ዎቹ ድረስ ማለት ነው። ከ44 ጀምሮ እስከ 44 ዓመተ ምህረት ክርስቶስ በ34 ዓመተ ምህረት ሞቶ አድርጎ ተነስቶ አድርጎ ካልን እስከ 44 ዓመተ ምህረት ለ10 ዓመት አልተሰበከም ማለት ነው። ወንጌል ተሰብኳል፣ ግን አልተጻፈም። የተጻፈ ነገር የለም። ግን ወንጌል ሲነገር ነበር፣ ሲማሩት ነበር። ማን ነው ታዲያ authority ውን ወስዶ ወንጌልን ሲያስተምር የነበረው ካልን የሐዋርያት ቤተ ክርስቲያን ነች። ስልጣን ኖሯት ስታስተምር የነበረችው። እያስተማረች ይህቺ ቤተ ክርስቲያን ታዲያ አንዳንድ ሰዓትያን መጡና ወንጌል ጻፍን አሉ። ሐዋርያት ወንጌል ወንጌል ስለሚሉ 26 ወንጌላት ነበሩ። ከ26 በላይ የበርናባስ ወንጌል፣ የይሁዳ ወንጌል፣ የጴጥሮስ ወንጌል፣ የሌሎችም ነበሩ። Proto Evangelium of James የሚባል ነበር። ሌላ ይህንን ቤተ ክርስቲያን ማዘጋጀት ነበረባት እና በኒቅያ ጉባኤ ወንጌላት አራቱ ናቸው ብላ ሰይማቸው። ይሄኛው የማቴዎስ ይባል የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ሌሎችንም እንዲሰይም አስቀመጠች። ስያሜ እንኳን አልነበረውም። ምክንያቱም መጻሕፍት በዚያ ዘመን ማቴዎስ ለጻፈላቸው ሰዎች በ scroll መልክ ነው የሚተረተር እንጂ የሚገለጥ መጽሐፍ አልነበረም። Codex አልነበረም። ባጭሩ እኛ መጽሐፍ ሁለት አይነት ነው። Codex አለ፣ scroll አለ፣ ጥቅል። መጻሕፍት በሙሉ scroll ነበሩ የዛን ጊዜ እና ለተጻፈላቸው ሰዎች የዕብራውያን ዕብራውያን ጋር፣ የቆሮንቶስ ቆሮንቶስ ጋር ነበር። ሰብስበው እነዚያን ሁሉ አመጡና ለነ እለእስክንድሮስ አስረከቧቸው በኒቅያ ጉባኤ። ግራ ገባን በመጻሕፍት ብለው። ስለዚህ insertion ኦችን አስወግደው ምን ብለው የመጻሕፍትን ቀኖና ሰርተው እኚህ ናቸው ትክክለኞቹ ብለው አስቀመጡልን። አበው የማን ናቸው? የቤተ ክርስቲያን ናቸው። የቤተ ክርስቲያን ጉባኤ ነው የኒቅያ ጉባኤ። ሌሎቹም የሐዋርያት ጉባኤም የቤተ ክርስቲያን ጉባኤ ነው። ሲለዩም ከቤተ ክርስቲያን ህብረት ይለያሉ እንጂ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አይደለም። ከቤተ ክርስቲያን ህብረት ይለያሉ አርዮስን። ሐዋርያትም ደግሞ ሌሎችን የሚያስቸግሩትን እና ማን ነው እነ ሲሞን መሰሪን ከቤተ ክርስቲያን ህብረት ነው የለዩት። ሲሞን መሰሪ ክርስቲያን ሆኖ ተጠምቆ ነበር አይደል? ከዚያ መንፈስ ቅዱስን ካልገዛው ሲል ነው እንደዚያው ነው። እና ከቤተ ክርስቲያን ህብረት ነው የተለየው። ሌሎቹም እንደዚያው እና ቤተ ክርስቲያን የመጨረሻው authority ያላት እንደሆነች ቤተ ክርስቲያን ታዲያ authority ዋን እንዴት ነው ወይም ደግሞ አገልግሎቷ ሁለ ነገሯ እንዴት ነው የሚሆነው ካልን በተጻፈና ባልተጻፈ ነገር ወይም ደግሞ አንደኛ የምትመራበት መጽሐፍ ቅዱስ ነው። ሌላኛው እንደገና አንደኛ የምትመራበት ትውፊት ነው። መጽሐፍ ቅዱስ ያላሟላውን ትውፊት ያሟላዋል። ትውፊት ያልሟላውን መጽሐፍ ቅዱስ ያሟላል። ለምሳሌ በመጽሐፍ ቅዱስ የተገለጹ በትውፊት ያልተገለጹ፣ በትውፊት ደግሞ የተገለጹ በመጽሐፍ ቅዱስ ያልተገለጹ አሉ። ትውፊት በነገሩ በትውፊት ያልተገለጸ የለም። መጽሐፍ ቅዱሱ ራሱ ትውፊት ስለሆነ የተቀበልነው ስለሆነ እና በመጽሐፍ ቅዱስ ግን ያልተገለጹ ነገሮች አሉ። ለምሳሌ አድርጉ ተብሎ እንዴት እንደደረጉ ያልታወቁ ነገሮች አሉ። ስርዓቶች ተገልጸው እንዴት እንደሚፈጸሙ ያልተነገሩ አሉ። ማብራሪያዎች ያልተገለጹ አሉ። እነ ቅዱስ ጳውሎስ የተጠቀሙበትን ተጠቅማ ቤተ ክርስቲያን እስከ ዛሬ ድረስ ደርሳለች። እንዲሁ ለዚያ ነው አንድ አዲስ ነገር ሲነሳ እንደ ሳይንሱ እንደ ቴክኖሎጂው ወደፊት ይመለስ ሳይሆን የዛሬ ስንት ዓመት ማቴዎስ ምን አለ ብለን የምናየው original ኡ ያለው ያ ነው። በትውፊት መጥቶልን ምላሽ የምንሰጥበት እና የመጨረሻ ስልጣን ያላት ቤተ ክርስቲያን ነች። ምክንያቱም ራስ አለ፣ በራሱ የምትመራ አካል ናት። ራስ እንደመራው ነው አካል የሚያደርገው። እሷ ደግሞ መልእክቷን በጽሁፍም በቃልም በስርዓት በህይወትም ህይወት ነው እኮ እየኖረችበት ነው። እንደዛ አምጥታልናለች።
ትክክል። ከዚህ ጋር አብሮ የሚነሳ ሀሳብ አለ። በተለይ አንዳንዶች ቤተክርስቲያንን እንደ የድነት ሚና እንደሌላት አድርጎ እስከ መቁጠር የሚደርስ አካሄድ አለ። እንዳልከው ቁልፉ ወሳኟ የውሳኔ ጫፏ እሷ ናት፣ በኦርቶዶክሳዊ አስተምህሮ ማለት ነው። አንዳንዶች ግን በቃ በግል መዳን ቤተክርስቲያን አታስፈልግም፣ ያው ይሄ ካመንክ ብቻ አይነት አስተሳሰብም አብሮት የሚወልደው ነገር የሚፈጥረው ነገር ነውና እዚች ላይም የተወሰነ ሀሳብ ልበልበትና አብረሽ የተጨምርበታል። የትኛውም አሁን ስለ ድህነት ትምህርት ስናስብ አንዱ የሚነሳው ነገር ማመን ነው አይደል? አንድ ሰው ድናለሁ ብሎ ከተነሳ ማመን አለበት። ይሄ ምንም ጥያቄ የለውም። መጽሐፍ ቅዱሳዊ ትምህርት ነው። በክርስቶስ የማዳን ስራ ማመን አለበት። አንድ የፈጸመው ስርዓት አለ፣ አንድ የፈጸመው ህይወት አለ። ራሱ መስዋዕቱን እንደገና ደግሞ መስዋዕት ተቀባይ ሆኖ የሰጠን ስርዓት አለ። በዛ ማመን ያስፈልጋል። የኦሪት ሕግ የኦሪት እርግማን ተሽሮልናል፣ ተደምስሶልናል ብሎ ማመን አለበት አንድ ክርስቲያን። ይሄ አንዱ የተሳትፎ ነው፣ የመዳን አንዱ ግዴታ ነው። ሁለተኛ በጣም ቁልፉ ደግሞ ግዴታ ምስጢራት መሳተፍ ነው። ምስጢራት ደግሞ ያለ ቤተክርስቲያን አይኖሩምም በጭራሽ። ስለዚህ እንዴት በምን መንገድ ልታገናኙ ትችላለህ? በምንም አግባብ ያለ ምስጢራት ቤተክርስቲያን ፍጹምነት የላቸውም። ለምሳሌ እዚያ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ይላል። ስለዚህ አንድ ሰው የክርስቶስ ልጅ ለመባል እንደውም በዮሐንስ ወንጌል ምዕራፍ 3 ደግሞ ስናነብ ዳግመኛ ከውሃና ከመንፈስ ካልተወለዳችሁ በስተቀር እግዚአብሔር መወለድ አለበት ማለት ነው። ለመወለድ ደግሞ ምስጢራት ተሳታፊ መሆን አለበት። ያን ምስጢራት ደግሞ የሚፈጸምበት የራሱ ስርዓት አለው። ስርዓቱንም ደግሞ ራሱ አስተምሮናል። የማቴዎስ ወንጌል ምዕራፍ 28 ቁጥር 14 ላይ ስናነብ ሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጉ ነው ያለው። ስለዚህ ጥምቀቱ ራሱ የሚፈጸመው በማን እንደሆነም ለይቶ አስቀምጦልናል ማለት ነውና ያ እውነተኛው ስርዓት ያ ምስጢር ስናነሳ የነበረው ይሄ ቅድምም ስናነሳ ቤተክርስቲያን ውስጥ ግዙፉ ነገር እና ረቂቁ ነገር ተዋሂዶ ያለባት ናት የምንለው ነገር ረቂቁ ነገር በሜሮን የሚከብርበት ትልቁ ምስጢር የሚፈጸምባት ቤተክርስቲያን ውስጥ ነው። ስለዚህ ያን ምስጢር ለመፈጸም ግዴታ ቤተክርስቲያን ልትኖር ያስፈልጋል። ሌላው በጣም ትልቁና ቁልፉ ጉዳይ ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄ አጭር ትምህርት ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ጀምሮ ያለ ትምህርት ነው። በማቴዎስ 26 ላይም ይናገረዋል። ስጋውን ለመብላት ደሙን መጠጣት የመዳን አንዱ ቁልፍ ጉዳይ ነው። ስለዚህ ስጋውን ካልበላን ደሙን ካልጠጣን አንድንም ማለት ነው። ቅዱስ ስጋውና ክቡር ደግሞ የሚፈተተው የሚያቀርበው ቤተክርስቲያን ውስጥ ነው። ከቤተክርስቲያን ውጭ ቅዱስ ስጋውና ክቡር ደሙ አይሰጥም። ስለዚህ ከቤተክርስቲያን ውጭ ድህነት የለም ማለት ነው። ሰው ስጋውን ለመብላት ደሙን ለመጠጣት ቤተክርስቲያን መምጣት አለበት። አማናዊ ቅዱስ ስጋውን አማናዊ ክቡር ደሙን ፈትታ የምታቀርብልን ቤተክርስቲያን ናት። ቤተክርስቲያን በኦሪቱ የነበረው ያንን መስዋዕት ሽራ አዲሱን መስዋዕት ክርስቶስን ታቀርባለች። የኦሪቱ የበግ መስዋዕት እውነተኛ ድህነት እውነተኛ ሰላም መስጠት አልቻለም። እውነተኛ ሰላም እውነተኛ ድህነት የሚሰጠው ኢየሱስ ክርስቶስ አማናዊው በግ ክርስቶስን ግን በመሰዊያው ላይ አቅርባ ለምእመኖቿ ታቀርባለች። የድህነት ቁልፉ መንገድ ደግሞ እሱ ነው። እሱን ደግሞ ለመቀበል process ኦች አሉት። ምስጢረ ክህነት መፈጸም አለበት። የትኛውም የቤተክርስቲያን ምስጢራት በዛ ውስጥ የሚደረጉ ምስጢራት በሙሉ የሚፈጸሙት ቤተክርስቲያን ውስጥ በሚሆን ጉዳይ ነው። ያለበለዚያ ግን አገልግሎቶቹም ፍጹም አይሆኑም። ቅዱስ ሥጋውና ክቡር ደሙን ደግሞ ሳንቀበል እውነተኛ ዘላለማዊ ድነት አናገኝም። ይሄ የቤተክርስቲያን መሰረታዊ ትምህርቷ ነው። ሌሎቹም የቤተክርስቲያን አገልግሎቶች አሁን ይሄንን specifically ከድህነት ጋር አያይዘን ስለምናነሳው ነው። ከድህነት ጋር specifically ካያያዝነው ቁልፉ የምናነሳቸው ነጥቦች ሁለቱን ማንሳት እንችላለን። ሁለቱም በቂ ስለሆኑ ማለት ነው። ስለዚህ አንድ ሰው ድናለሁ ካለ ያለ ቤተክርስቲያን ድህነት የለውም። ለብቻው ለግሌ ቁጭ ብዬ ቤቴ ውስጥ ሆኜ ድናለሁ የሚል ትምህርት የለንም ቤተክርስቲያን። ለመዳን ምስጢራትን መሳተፍ አለበት። ምስጢራቱን ደግሞ ሲሳተፍ ከመላእክት ህብረት ጋር ነው የሚቀላቀለው። ከዛ ህብረት ጋር የሚቀላቀልበት አንዷ ቦታ ዋናዋ ቦታ ቤተክርስቲያን ናት። ቅዳሴ ውስጥ አንድ ሰው ተሳተፈ ማለት ከመላእክት ህብረት ጋር ተሳተፈ ማለት ነው። በመላእክት ያለ ምስጋና ነው እዚህ የሚከናወነው ምስጋና። ስለዚህ እዛ ምስጋና ውስጥ ህብረት ፈጥሮ መኖር ማለት ነው። ስለዚህ የድህነት እኔ በዛም እረባለሁ ይላል። የእግዚአብሔር መንፈስ የእግዚአብሔር ጸሎት የሚቀበልበት ቦታ ትልቁ ጉዳይ የቤተክርስቲያን ውስጥ ነውና ያለ ቤተክርስቲያን ድነት አልተፈጸመም፣ ወደፊትም አይፈጸምም። ስለዚህ የቤተክርስቲያን ድህነቱ የሚጓዘው በቤተክርስቲያን ውስጥ መሆኑንም ተጨማሪ ማድረግ ያስፈልጋል የሚለውን ለመጨመር ነው። የቀሩ ነጥቦች ቤተክርስቲያን ላይ የሚነሱ አሉ። መምህር አንሳና መርሃ ግብራችንን እንጨርስ።
እሺ፣ ቃለ ሕይወት ያሰማል። መምህር ፍፄ እንዳልከው ያው በግል መዳን የሚለው የሚያስኬድ ሀሳብም አይደለም ሲጀመርና ሰው የራሱ ካህን ሊሆን አይችልም። የራሱን ሃይማኖት ትምህርት ሊኖረው አይችልም። የራሱን ብቻ ኑሮ እነዚህን ምስጢራት መፈጸም አይችልም። በህብረቱ ውስጥ ሆኖ ነው እነዚህን ምስጢራት እንዳለ መፈጸም የሚችለው። ስለዚህ በግል ድናለሁ የሚለው አስተምህሮ ከኛ ቤተ ክርስቲያን በፍጹም ያፈነገጠ ትምህርት ነው እንላለን እና በተለይ ለድህነታችን ህብረቱም ውስጥ ሆኖ ለመቆየት ምስጢራት ያላቸው ሚና በጣም ከፍተኛ ነው። እለት እለት የምንፈጽመው ምስጢረ ቁርባኑን ብናየው አንደኛ ቆሮንቶስ ምዕራፍ 10 ላይ ተጽፎ እንደምናገኘው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ የበረከት እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለም ወይ? እሱን አንድ እንጀራ በልተናልና አንድ ነን ይላል። ስለዚህ በዚህ ነው ሰዎች ስጋዬን የበላ ደሜን የጠጣ የሚለውን በትክክል ፈጽመው ድህነታቸውን የሚፈጽሙትና ድህነት ብቻችንን አለን። አባቶቻችን በደንብ አስተምረውናል። በቅዳሴው ላይ እንዘ ብዙኃን ንሕነ እያሉ እንዴት አንድ አድርጎ እንደሚያስቀጥለን እዚህ ይሃ ለድህነታችን መሰረታዊ ሀሳብ ነው። ግን አሁን በዚህ ዘመን አሁን በጣም እየተቸገርን የመጣንበት አንደኛው ሀሳብ ምንድን ነው? ይህንን ህብረት ከግለሰቦች ለይቶ ያለማየት ችግር መጥቷል። ለምሳሌ በቤተ ክርስቲያን መካከል አንድ ሰው ክፉ ምግባር ቢገኝበት፣ ኑፋቄ ቢገኝበት ቤተ ክርስቲያን ናት ብሎ ማሰብ ማለት ነው። እሱ ልክ ያልሆነ ነገር ነው። እንግዲህ ለዚህ በጣም እንደ ምሳሌ የምናነሳው አንደኛው ይሁዳ ነው አይደለ? ይሁዳ ከሐዋርያት መካከል ነበረ፣ ግን ራሱ ጠፍቷል ባደረገው ነገር። ስለዚህ ቤተ ክርስቲያን ውስጥ አንድ ሰው ጥፋትን አጠፋ ማለት ቤተ ክርስቲያኒቷ ጠፋች ማለት አይደለም። ቤተ ክርስቲያንንና አንድን ሰው ለይቶ የማየት ችግር አለ። ልክ ፀሐይ በቆሸሸ ነገር ላይ ብትወጣ ፀሐይዋ እንደማትቆሽሽ ልክ እንደዛ ሁሉ ቤተ ክርስቲያን ላይ ያለው አስተምህሮቷ፣ ዶግማዋ፣ ቀኖናዋ የሆነ ሰው ባጠፋ ቁጥር በእነሱ ጄጅ ማድረግ ቤተ ክርስቲያንን በሰዎቹ ጥፋት በኩል እያየ መመስከር በጣም የተለመደ ሆኗል እና ይህ ቤተ ክርስቲያናዊም አይደለም፣ ልክ ማስተሳሰብ አይደለም። ለዛ ነው አሁን እንዲያውም በዚህ ሰሞን ራሱ social media ላይ በጣም ብዙ ነገሮች ሲነሱ ነበረ። አንድ ሰው አንስቶ አንድ ሰው በበደል በጥፋት ቢገኝ ቤተ ክርስቲያንን ሙሉ መኮነን እና በጣም የሚገርመው ደግሞ ከሁሉም ያሳዝነው አንድ ቤተ ክርስቲያን ውስጥ ያለ ሰው ሲያጠፋ ቤተ ክርስቲያኑን ጥሎ መሄድ እሱ በጣም ልክ ያልሆነ ውሳኔም ጭምር ነው። ይህንን ይኸው በቅርቡ እዚሁ ሳነባቸው የነበራቸው እንትኖች ምን ይላሉ? በአገልጋዮች ወይንም አንድ ሰው በቤተ ክርስቲያን ውስጥ ሆኖ ሲያጠፋ ጥሎ የሚሄድ ሰው አባቱ ቤት ላይ አገልጋዩ ሲያጠፋ ጥሎ እንደሚሄድ ይቆጠራል ይላል። እዚህ እንዴት ብለህ ነው የአባትህን ቤት አገልጋዩ ስላጠፋ? እኛ እኮ ልጅ ነን አይደል እንዴ? ዮሐንስ ወንጌል ላይ ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ተብሎ እኮ የእግዚአብሔር ልጆች እንድንሆን ስልጣን የተሰጠንን፣ ቤቱ ደግሞ የእግዚአብሔር ቤት ነው። ስለዚህ በእነዚህ ምክንያት ተደናቅፎ መውጣት እንዲያው የሚበድለው መጨረሻም የወጡትን ሰዎች ነው። ልክም ያይደለ አስተሳሰብ እንደሆነ ማወቅ መረዳት ያስፈልጋል። ሌላ ሀሳቦች ከሌሉ የዚችን ቤተ ክርስቲያን መዳረሻ ስናገር በጣም ነው ደስ የሚለኝ በነገራችን ላይ። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት እንግዲህ በሚያርግበት ጊዜ በጣም ብዙ ቃል ኪዳን ሲሰጣቸው ነበረ። ኢያኀድገክሙ ከመ እጓለ ማውታ፣ ልጆች እንደሌላችሁ ልጆች ዝም ብዬ የምተዋችሁ አይደለሁም እያለ፣ ግን አንድ ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ የሰጠን ለልጆቹ እንድንጠብቀው ያደረገን አንድ ኃይለ ቃል አለ። እመጽእ ካዕበ ወእነሥአክሙ ኀቤየ፣ በድጋሚ እመጣለሁ ወደ እኔ ደግሞ እወስዳችኋለሁ። አንትሙኒ ከመ ተሃልዉ ኀበ ሀሎኩ አነ፣ እኔ ወዳለሁበት ደግሞ እንድትኖሩ መጥቼ ወስዳችኋለሁ ብሎ የተናገረው ኃይለ ቃል በጣም ነው ሳነበው ያለን የልጅነት መንፈሳችንን የሚያነቃቃም ጭምር ነው። እና እነዚህ ኃይለ ቃላት በጳጉሜን ዘመን ከምጽአቱ ጋር አብረው የሚነገሩ ናቸው።
ተዘጋጅተን መኖር መጠበቅ እንደሚገባን ስናነሳ የምናነሳቸው ናቸው። ግን ደግሞ የእያንዳንዳችን የመዘጋጀት ክርስቲያናዊ ምግባሮችን አብሮ የማስኬድ ለዛ ለሚመጣው ሰርግ ብቁ ሆኖ መጠበቅ እንዳለ ሆኖ ግን የተሰጠን ተስፋ ግን ቀላል አይደለም። ቅድም መጀመሪያ ላይ ስንጀምር መምህራችን የክርስቶስ ሙሽራ ናት ብሎ ነበረ። ዋናው ሰርግ ደግሞ እሱ ነው ብለህ ነግረህን ነበረ። ቤተ ክርስቲያን የክርስቶስን መምጣት የምትጠብቀው ሙሽሪት ሙሽራው መጥቶ እንደሚወስዳት ነው ማለት እኮ ነው። በምን አይነት ጉጉት እንደምንጠብቅ ደግሞም ልጆች ነን ተብለናል። ልክ አባት ልጅ አባቱን እንደሚጠብቀው ነው የምንጠብቀው። ስለዚህ እሱ ባለበት ሂደን ለመኖር የምንሰባሰብ በሱ ስም በተሰበሰበች ቤተክርስቲያን ውስጥ ምንኖር ነን እንጂ ይሄ ሌሎቹ የሚነገሩ ነገሮች በተጨማሪ መዳረሻችን እሱ ያለበት ነው። እሱ ባለበት እሱ መጥቶ የሚወስዳት ቤተክርስቲያን የዚህ አካል ሆኖ ነው መዳን የሚቻለው እንጂ በውጭ ላይ ሆኖ የሚባሉት ነገሮች እንዲሁ ሰዎችን ወደ ኑፋቄ ለመክተት የሚሰዱ የአንዳንድ ሰው እይታዎች ጭምር ናቸው እንጂ ከዛ ያለፈ ትርጉም የላቸውም ብዬ አስባለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አለ የሚጨመር ወይስ እንጠቅልለው? እግዚአብሔር ይስጥልን። እንግዲህ ቃለ ሕይወት ያሰማን ሁላችንም። እግዚአብሔር አምላክ በቸርነቱ ቀሪ ዘመናችንን ይባርክልን። እቺ ቤተክርስቲያን ቤተልሔም ናት። እቺ ቤተክርስቲያን ቀራንዮ ናት። ክርስቶስ የተወለደባት ቤተልሔም፣ ክርስቶስ ደግሞ መከራ መስቀል ያለባት ያቺ ቀራንዮ የምትገለጥባት ተቋም ናት። ትልቅ ተቋም ናት። መንፈሳዊ ተቋም ናት። ስለዚህ ቤተልሔምም ቀራንዮም ሆና የምናያት እችን ቤተክርስቲያን ነውና በዚች ቤተክርስቲያን መኖር
ከይቅርታ ጋር የሚጨመር ብለኝ ነበር። በሄርማ ብንጠቀልለው በሄርማና በያሬድ ደስ ይለኛል። እንደው ስለ ቤተ ክርስቲያን አውርተን ታውቃለህ፣ እየጠቀለለው እያለ በደል መስሎ ተሰማኝ ያንን አለማውራት። ቤተ ክርስቲያንን ብዙዎች አሁን ይተቿታል፣ ይናገሯታል፣ ምን ይሏታል? ስላላዩት፣ ስላላወቋት፣ ስላልወደዷት አይመስልም አይደል? ርኢክዋ አይመርክዋ አፍቀርክዋ አለ እና መጀመሪያ አንድ ሰው ቤተ ክርስቲያንን ማየት አለባት። ምንነቷን ረቂቁን እንዴት ነው የምናየው? ራሱ አሁን ብዙ ጊዜ የተቸገርነው ህንፃውን እያየ ነው ሰው በውስጡ ያለውን ምስጢሩን ረቂቁን ነገር ማየት አለበት። ከዚያ ያውቃታል፣ ይረዳታል በደንብ ማለት ነው። ከዚያ በኋላ ይወዳታል። ካወቃት በኋላ አለመውደድ አይቻልም። እና ቅዱስ ያሬድም ሄርማኖናዊም በተለያየ ጊዜ የተናገሩት በጣም ድንቅ ቃል ነው እና ተመልካቾቻችንንም የምንጋብዘው ይበልጥ እኛንም ጭምር ራሳችንን እኛም በበቂ ሁኔታ መቻየናት መቻወቅናት እንድናያት ይበልጥ እንድናያት ደግሞ ይበልጥ እንድናውቃት ከዚያ ደግሞ ፍቅሩ በራሱ ጊዜ ይጨምራል የቤተ ክርስቲያን እና በጣም ድንቅ ንግግር ስለሆነ ሳልለው ላለማለፍ።
ትክክል ነው። በጣም ለዛ ነው አሁን ቤተልሔምና ቀራንዮ ብዬም ሳነሳ የነበረው ሰዎች በደንብ እያወቋት እያዩት ሲሄዱ በደንብ ይገባናል። እዚሁ ላይ መጨረሻ እኔ ሀሳብ የምሰጠው ምንድነው፣ እመቤታችን ድንግል ማርያም የሌለችበት ቤተክርስቲያን የለም። ቤተክርስቲያንም አትባልም። አንዷ ቤተክርስቲያን ትክክለኛነቱ ማረጋገጫ እሱ ነው። መነሻው ቅድም ስናነሳ የነበረው የማርቆስ እናት የማርያም ቤት አይደል? መነሻው ማርያም ናት። ቤተክርስቲያን ቤተልሔም ናት ብለናል። ቤተክርስቲያን ቀራንዮ ናት ብለናል። ቤተልሔም ውስጥ እመቤታችን ድንግል ማርያም አለች። ቀራንዮ ላይም እመቤታችን ድንግል ማርያም አለችና እውነት ነው። ፍቅሯን መረዳት፣ የቤተክርስቲያንን ፍቅር ጣዕሟን መረዳት፣ ማወቅ፣ ወደ እሷ መቅረብ በደንብ የእግዚአብሔር ፍቅር እንዲገባን የእግዚአብሔር ነገር እንዲገባን እንዲዋሃድን በጣም በጣም ይጠቅመናልና እንውደዳት፣ እናፍቅራት፣ እንቅረባት ነው የምንለው እኛም ሁላችንም ማለት ነው። እግዚአብሔር አምላክ ቀርበን ከዚህ ህብረት እንደተሰባሰብን ደግሞ ተስፋ በምናደርገው መንግስተ ሰማያት በዛ ህብረት እንዲሰበስበን የእሱ መልካም ፍቃዱ ይሆንልን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቀሪውን ሰዓት እግዚአብሔር ይባርክልን። ወስብሐት ለእግዚአብሔር።
ዛሬ ሆህተ 12 በተሰኘው የዘወትር ብርሃን ሚዲያ መርሃ ግብራችን ላይ ስለ ስርዓተ ቅዳሴ ነው የምንማረው።
ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱም የሚያስፈልገውን ያማረውን የሚሻውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን።
ቅዳሴ ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ፣ የተመረጠ፣ ልዩ የሆነ ማለት ነው። በቤተ ክርስቲያን ውስጥ የሚደረግ የጋራ ጸሎትን የሚወክል መጠሪያ ነው። ቤተ ክርስቲያናችን ታዲያ አማናዊ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን የምታቀብልበት ጸሎት ቅዳሴ እየተባለ ይጠራል።
ኦርቶዶክሳዊት የሆነችው ስርዓተ አምልኳችን እንግዲህ ፍጹም ሰማያዊት ናት። ከዚች ምድር ላይ አንስተን የምናደርገው በላይ በሰማያት ደግሞ የማይደረግ ነገር የለም። ስርዓተ ቅዳሴ ጸሎት የሚመደበው በማህበር ጸሎት ውስጥ ነው። እዚህ ስርዓተ ቅዳሴ ምንድን ነው ብለን ስንጠይቅ ከጸሎትነቱ ባለፈ ስርዓተ ቅዳሴ መስዋዕት ማቅረቢያ ነው። ስርዓተ ቅዳሴው ላይ እየተሳተፍን ያለ ነው እኛ ብቻ አይደለንም። በስርዓተ ቅዳሴው ላይ እኛ የማናያቸው እነሱ የሚያዩን፣ እኛ የማንሰማቸው እነሱ የሚሰሙን፣ እኛ የማንመለከታቸው እነሱ የሚመለከቱን ቅዱሳንም ጭምር አሉበት።